ፈቃድ ምንነቱ ምን ማለት ነው? የእግዚአብሔር ፈቃድ ሲባል
የእግዚአብሔር ፍቃዱ እንድንድን ነው የሚፈቅደው በምንም መንገድ ውስጥ። በዛ ፍቃድ ውስጥ መከራ የእግዚአብሔር ፍቃድ ነው ወይ ብለው የሚጠይቁ ሰዎች አሉ። ችግር የእግዚአብሔር ፍቃድ ነው ወይ፣ ሞት የእግዚአብሔር ፍቃድ ነው ወይ ብለው የሚያነሱ ሰዎች አሉ። እውነት ነው፣ የእግዚአብሔር ፍቃድ የሚሆንበት ጊዜ አለ።
እግዚአብሔር ሁለት ፈቃድ የለውም። ፈቃዱ አንዲት ናት። ግን ይሄ ፈቃዱ ሲገለጥ ቀዳማዊና ተከታይ ወይም ተግባራዊ ተብሎ የተገለጠ ነው። ለምንድን ነው እንዲህ የተባለው? ለምን
እንዴት ልኑር ሲባል በጣም ቀላል የማይባል ሰው ያሳስበዋል። እንዴት ነው እግዚአብሔር እንድኖር የሚፈልገው የሚለውን ደግሞ እውነትም የሚያስጨንቅም ጉዳይ ነው። የተፈጠርነው በዓላማም ስለሆነም ጭምርና
እግዚአብሔር የሚያደርገው የሚችለውን ሁሉ ሳይሆን የሚፈቅደውን ነው። የማይችለው ምን አለ? እግዚአብሔር በክህሎቱ ላይ ጥርጣሬ የለንም። Omnipotent ነው አይደለ? ሁሉንም ማድረግ የሚችል ነው።
እግዚአብሔር ባያድነን እንኳን የሚለውን ቃል እንደ ጥርጥር አድርገው የሚያስቡ ሰዎች አሉ። ጥርጥር አይደለም አይደል? እንደውም ፍጹም እምነትን ያሳያል። እግዚአብሔር ፍቃዱ ቢሆንና እኛ ሞታችን በዚህ ቢሆን፣ ለሰማዕትነት ክብር የምንበቃበት ጉዳይ ይሄ ቢሆን፣
እቺ ትክክለኛው አሁን መቁረብ ያለብህ ሰዓት ናት እንጂ ትናንትና ብትቆርብ ተሸውደህ ነበረ ፈቃድ አልነበረም ይባላል ወይስ በቃ በቋሚነት ሁሌም ከቅዱስ ስጋው ከቅዱስ ምስጢር እንድንሳተፍ ተፈቅዶ የኛ ይሄ ፈቃዱ አይደለም ገና ሲፈቅድ እያለን የምናመጣቸው ነገሮች ምናልባት የሰይጣን ማዘጊያ መንገዶች ሊሆኑ ይችላሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች እንደምን ቆያችሁ? አሜን። የአምላካችን ስሙ የተመሰገነ ይሁን። ይህ ዘወትር አርብ ከምሽቱ 3 ሰዓት ጀምሮ የሚቀርብላችሁ በዘወትር ብርሃን ሚዲያ ላይ የሳምንታዊ የውይይት መድረካችን ወይም ፖድካስታችን ነው። እንግዲህ እንደ እግዚአብሔር አምላክ ፈቃድ በባለፈው ሳምንት ላይ በዚሁ በፖድካስታችን ዙሪያ ላይ እስካሁን በነበሩት ጥያቄዎች፣ አስተያየቶች ላይ የተወሰነች ቆይታ አድርገን ነበረ። የሳምንቱ የመጠቅለያ መርሃ ግብራችን ላይ የምታስታውሱም ከሆነ በአዲስ ርዕስ ደግሞ እንደ እግዚአብሔር አምላክ ፈቃድ በሕይወታዊ ጉዳይ ላይ ለተወሰኑ ሳምንታት ደግሞ ምንቆይ ይሆናል ብለናል። ያንን ቀጠሯችንን አክብረን እንደ እግዚአብሔር ቸርነት ተገናኝተናል። ይህንኑ ውይይት አብረን እንግዲህ ከእግዚአብሔር አምላክ ፈቃድ ጋር የምንቀጥለው መምህራችን ዲያቆን ህሊና በለጠና መምህር ፍጹም ምራው እንዲሁም እኔ ዘላለም ታዬ እንሆናለን። አምላካችን ቅዱስ እግዚአብሔር በቸርነቱ የውይይታችንን ሰዓት እንዲባርክልን የእሱ ቅዱስ ፈቃድ ይሁንልን። እንዴት ናችሁ?
እግዚአብሔር ይመስገን።
አሜን። አምላካችን ስም የተመሰገነ ይሁን። እንግዲህ ደግሞ ሳምንት ተገናኝተናል። ለዛሬ በጣም የብዙ ሰዎች ጥያቄ ነው። በጣም በተደጋጋሚ በተለያዩ አውደ ምሕረት የተለያዩ ጉባኤቶችም ላይ ስትሳተፉ በእርግጠኝነት የቀረበ ጥያቄ ነው። ስለዚህ እስቲ እሱን ጉዳይ እናንሳው፣ እንወያይበት ብለናል። ርዕሳችን የሚሆነው ስለ እግዚአብሔር ፈቃድ ነው። የእግዚአብሔር ፈቃድ፣ የሰው ነጻ ፈቃድ፣ በጥቅሉ ፈቃድ የሚለው ርዕሰ ጉዳይ ቤተክርስቲያን ላይ በአንድም ይሁን በሌላ መንገድ የሚያስተውለውም የተማረውም በቂም እንደው አላወቀም እንኳን በደንብ የሚባለውም ሰው የሚያነሳው በጣም መሰረታዊ ጥያቄዎች ናቸው እና አንዳንድ ጉዳዮች ላይ
ብዙ ጊዜ በትዳር ላይ
አደለ ትዳር በሚገባ እሱማ ይዘላል።
ጥያቄ የምትመጣው
ማንን ላግባ ሲባል የእግዚአብሔር ፈቃዱ ይባላል። በሕይወትም ጉዳይ እንዴት ልኑር ሲባል በጣም ቀላል የማይባል ሰው ያሳስበዋል። እንዴት ነው እግዚአብሔር እንድኖር የሚፈልገው የሚለውን ደግሞ እውነትም የሚያስጨንቅም ጉዳይ ነው። የተፈጠርነው በዓላማም ስለሆነም ጭምር እና ዛሬ በሚኖረን ቆይታ ላይ እንግዲህ በክፍል አንድ ማለት ነው በጣም ትኩረት አድርገን እንደ እግዚአብሔር ፈቃድ የምንነጋገርበት ይኸው አልኩት እኔ ራሱ ደግሜ የእግዚአብሔር ፈቃድ ምንነቱ ምን ማለት ነው? የእግዚአብሔር ፈቃድ ሲባል በሱ ዙሪያ ላይ እስቲ የተወሰኑ ሀሳቦችን እናንሸራሸር። እንደ እግዚአብሔር ፈቃድ ደግሞ ራሱ እየቀጠልን ደግሞ የምናነሳቸውም ሌሎች ተመሳሳይ ጉዳዩ ላይ መነሳት ያለባቸው ጥያቄዎችን ደግሞ እናያለን። አድማጭ ተመልካቾቻችን ከጅማሬያችን እስከ ፍጻሜያችን አብራችሁ እንድትቆዩ ከወዲሁ እናሳስባለን። ይህንንም የምትከታተሉ እስካሁን ድረስ ሚዲያውን በሩቅ ሆናችሁ በደንብ ስትመለከቱ የነበራችሁ ቤተሰብ ያልሆናችሁን ካላችሁ ደግሞ subscribe በማድረግ እንዲሁም ደግሞ like፣ share እያደረጋችሁ የደወል ምልክቷንም በመጫን notification እንዲደርሳችሁ አዳዲስ ቪዲዮዎች ሲለቀቁም ደግሞ የምትመለከቱበትን ማስታወሻ እንዲደርሳችሁ በማድረግ አብራችሁን ቤተሰብ እንድትሆኑ በእግዚአብሔር ቸርነት እንማጸናችኋለን። ከማን እንጀምር?
ከህሉ እንጀምር አይደል?
እሺ።
ከህሉዬ እንጀምር። ህሉዬ፣ የእግዚአብሔር ፈቃድ ምንድን ነው? ከትርጉሙ እንጀምር። ከዛ በኋላ ዝርዝር ጉዳዮችን እያነሳን እንሄዳለን።
እሺ፣ እግዚአብሔር ይስጥልኝ። ሰላምታውን ስላደረሰ እንግዲህ አድማጮቻችን፣ እኔ በቀጥታ ወደ ጉዳዩ ልግባ። የእግዚአብሔር ፈቃድ ስንል የምናስባቸውን ነገሮች በማንሳት ለማብራራት ልሞክር። አንደኛ የእግዚአብሔር ፈቃድ ስንል እግዚአብሔር ወዶና ፈቅዶ የሚያደርገው ነገር ማለታችን ነው። ወዶና ፈቅዶ የሚያደርገው ነገር ፈቃዱ ነው እንላለን። ለምሳሌ አዳምን ፈጥሮታል። አዳምን ይፈጥረው ዘንድ ፈቃዱ ስለነበር ነው እንደዛ ያደረገው። ሁለተኛ ወዶና ፈቅዶ የሚያደርገው ብቻ ሳይሆን እንዲሆን የማይከለክለው ነገር ወይም ከመሆን የማይከለክለው ነገር የሚሆን ከሆነ ፈቅዶታል ማለት ነው እንዲሆን ያ ነገር። እግዚአብሔር ሳይፈቅድ ምንም የሚሆን ነገር የለምና። ሌላኛው የእግዚአብሔር ባህሪ የሚገለጥበት አንዱ መንገድ መሆኑን መረዳት ያስፈልጋል። የእግዚአብሔር ባህሪው የሚገለጠው በፈቃዱ ነው እና እሱ ወዶ ፈቅዶ ለምሳሌ ሲገለጥልን ነው እንጂ ካልተገለጠልን ልንረዳው ልናውቀው የምንችለው አይደለም። እግዚአብሔር ባህሪው እንደውም የሚታወቅ አይደለም። አውቃለሁ ማለት ባህሪውን ራሱ ስድብ ነው ይላል ቅዱስ ዮሐንስ አፈወርቅ። ስለዚህ እሱ ወዶ ፈቅዶ ባህሪውን ከሚገልጥባቸው መንገዶች አንዱ ፈቃዱ ነው፣ የእግዚአብሔር ፈቃድ ነው። ሌላኛው እግዚአብሔር የሚያደርገው የሚችለውን ሁሉ ሳይሆን የሚፈቅደውን ነው። የማይችለው ምን አለ? እግዚአብሔር በክህሎቱ ላይ ጥርጣሬ የለንም። Omnipotent ነው አይደለ? ሁሉንም ማድረግ የሚችል ነው። ኤልሻዳይ ነው፣ ሁሉን ቻይ ነው። ስለዚህ ምንም ላድርግ ቢል ይችላል። ግን የሚችለውን ሁሉ ላድርግ ቢል አይሆንም አይደለ? እርሱ ይችላል፣ ግን ስናስበው ግራ ያጋባል። ለምሳሌ እኛን ማጥፋት ይችላል። ስለሚችል ግን አያጠፋንም። ስለዚህ የሚያደርገው የሚወደውን ነው፣ የሚፈቅደውን ነው እንጂ የሚችለውን ሁሉ የሚያደርግ አይደለም። ስለዚህ ፈቃዱ የሚገድበውን ነው ጭምር ነው ማለት ነው። የሚችለውን ሁሉ እንዳያደርግ ፍቅሩ፣ ፈቃዱ የሚገድበው መሆኑን በዚህ እንረዳለን። ሌላው ፈቃዱ የማይመረመር ነው። እኛ አሁን እዚህ የተቀመጥነው ራሱ ልንመረምር ሳይሆን የተገለጠውን አበው የገለጡልንን በጥቂት በጥቂቱ ለማንሳት ነው እንጂ ማንም ሰው ተነስቶ ፈቃዱን ባህሪውን ሊመረምረው አይችልም። ኢዮብ ላይ እንዲህ ይላል። መጽሐፈ ኢዮብ ምዕራፍ 11 ቁጥር 6 ጀምሮ እስከ 10 ስናነበው፣ የጥበቡን ምስጢር ቢገልጥልህ ማስተዋሉ ብዙ ነውና፣ እግዚአብሔር ለበደልህ ከሚገባው አሳንሶ እንደሚያስከፍልህ እወቅ። የእግዚአብሔርን ጥልቅ ነገር ልትመረምር ትችላለህን? ወይስ ሁሉን የሚችል አምላክን ፈጽመህ ልትመረምር ትችላለህን? ከሰማይ ይልቅ ከፍ ይላል፣ ምን ልታደርግ ትችላለህ? ከሲኦልም ይልቅ ይጠልቃል፣ ምን ልታውቅ ትችላለህ? ርዝመቱ ከምድር ይልቅ ይረዝማል፣ ከባህርም ይልቅ ይሰፋል። እርሱ ቢያልፍ ቢዘጋም ጉባኤንም ቢሰበስብ የሚከለክለው ማን ነው ብሎ ይገልጻል። ስለዚህ የእግዚአብሔርን ፈቃድ አሁን ባነሳነው ነገር መጠቅለል እንችላለን በአጭሩ እንደው ለማብራራት ያህል። ከዚያ ውጭ ግን ስለ እግዚአብሔር ፈቃድ ስናነሳ አንድ ጥያቄ ልጠይቃችሁ። አንድ ባህሪ ስንት ፈቃድ ሊኖረው ይችላል? ሁለት ፈቃድ ሊኖረው አይችልም አይደል? ለምሳሌ እኔ መሄድም መቀመጥም ፈቃዴ ሊሆን አይችልም። ልዋዥቅ እችላለሁ፣ መጨረሻ ላይ ፈቅጄ ግን ወይ እሄዳለሁ ወይ እቀመጣለሁ። ስለዚህ አንድ ባህሪ አንድ ፈቃድ ነው ሊኖረው የሚችለው በአንድ ጊዜ። ከባህሪው ጋር በተያያዘ እንግዲህ በኬልቄዶን ጉባኤ የካዱ ነበሩ አይደለ? በክርስቶስ ላይ ክልኤ ባህሪ ብለው። ካቶሊካውያን ወንድሞቻችንን የሚለየን ከኛ ጋር ይሄ ነው፣ ምስራቃውያን ኦርቶዶክሶችንም ጭምር። እነርሱ ምን ይላሉ? በክርስቶስ ውስጥ ሁለት ባህሪ አለ ይላሉ፣ የስጋ ባህሪና የመለኮት ባህሪ። እኛ ጋር ደግሞ አንድ ባህሪ አለ፣ ተዋህዶ ነው የምንለው አይደለ? አንድ ባህሪ ከሁለት ባህሪ አንድ ባህሪ ብለን ነው የምንናገረው። ስለዚህ በዚህች አንድ ባህሪ ውስጥ ያለችው ፈቃድ አንዲት ናት እንላለን። የእግዚአብሔር ፈቃዱ አንዲት ናት። አብ፣ ወልድ፣ መንፈስ ቅዱስ በባህሪ ስንት ናቸው? አንድ ናቸው አይደለ? በአካል ሶስት ቢሆኑ በባህሪ አንድ ስለሆኑ ፈቃዳቸው አንዲት ናት እና እንዲህ ብለን ነው የምናስተምረው። በአምስተኛው መቶ ክፍለ ዘመን በ451 ክርስቶስ ውስጥ ሁለት ባህሪ አለ አሉ። የስጋ ባህሪ፣ የመለኮት ባህሪ። ስለዚህ በሌላ አነጋገር ሁለት ፈቃድ አለ ማለት ነው። የመለኮት ፈቃድ፣ የስጋ ፈቃድ። ስለዚህ ስድስተኛው መቶ ክፍለ ዘመን ላይ ወይ ሰባተኛው፣ exactly ልክ ላይሆን ይችላለሁ፣ ክህደቶች ተነሱ። እነርሱ የሚያምኑት ክሌ ባህሪ ወይም ዳያፊሲስ ዳዮፊሲስ ብለው ስለሆነ ባህሪውም ባህሪው ሁለት እንደሆነ ፈቃዱም ሁለት ነው ብለው ነበረ የሚያምኑት። ዳዮፊሲስ እንደሚሉት ዳዮቴሌቲዝም፣ ዳዮቴሌቲስቶች ይባላሉ። በክርስቶስ ውስጥ ሁለት ባህሪ እንዳለ ሁለት ፈቃድ አለ። Di ማለት ሁለት አይደል? እንደዛ ብለው ግን የተወሰኑት ወደ ኦርቶዶክሳዊው ዓለም ሲመጡ አንድ ፈቃድ አንድ ባህሪ የሚለውን ትምህርት ሰሙ እና ይህን ትምህርት ሰሙና ደስ አላቸው፣ ተመሰጡ። ግን አንድ ባህሪ የሚለውን በአውጣኪያዊ አንድ ባህሪነት ተረዱ። የመለኮት ባህሪ የስጋን ባህሪ ተጭኖት፣ የመለኮት ፈቃድ የስጋን ፈቃድ ተጭኖት፣ በዚያ ውስጥ ያለው በክርስቶስ ውስጥ አንድ ፈቃድ ብቻ ነው አሉና ሞኖቴሌቲዝም ብለው ተነሱ። ክህደት ሆነ እሱ በራሱ ማለት ነው። ልክ ሞኖፊሲስ እንዳለው አውጣኪ እነሱ ሞኖቴሌቲስቶች ተባሉ። ሄዱና እነዛ ዳዮቴሌቲስቶችን መከራከር ጀመሩ። ፍቺ ያላገኘ ጸብ ሆነ ማለት ነው። አንዱ አንዱን የሚያወግዝ ሆነ። ለዚህ ሁሉ የበቁት መጀመሪያ ባህሪውን ሁለት በማለታቸው ነው። ስለዚህ ፈቃዱ ላይ እንዲህ አይነት የዶግማ ሀሳብም የተነሳ ነው። በምዕራቡ ዓለም ስለተነሳ በምስራቁ በእኛ ዓለም ብዙ የሚጠቀስ አይደለም። በእኛ ጋር ግን ሁለት አድርገን ደግሞ እንናገራለን። ፈቃዱ ሁለት ፈቃድ አለው ብለን እግዚአብሔርን ግን በዚህ አይነት የስህተት መልክ አይደለም እንደዛ የምንለው። ሁለት ፈቃድ፣ ሁለት የተለያዩ ፈቃዶች አሉት ብለን አይደለም። ሲከፈል antecedent will እና subsequent will ተብሎ በኦርቶዶክሳዊነት ይገለጣል። Antecedent will ማለት ቀዳማዊ ፈቃዱ ማለት ነው። Subsequent will ደግሞ ተግባራዊ ፈቃዱ ብለን ልንተረጉመው ወይ ተከታይ ፈቃዱ ብለን ልንተረጉመው እንችላለን እንጂ በመለኮት ፈቃድ ውስጥ ተከፍሎ አለ ማለት አይደለም። አድማጮቻችን በደንብ እንዲከታተሉን የምንፈልገው እንግዲህ እግዚአብሔር ሁለት ፈቃድ የለውም። ፈቃዱ አንዲት ናት። ግን ይሄ ፈቃዱ ሲገለጥ ቀዳማዊና ተከታይ ወይም ተግባራዊ ተብሎ የተገለጠ ነው። ለምንድን ነው እንዲህ የተባለው? ለምሳሌ እንደው መጀመሪያ ላይ የሰውን ልጅ አዳምን የፈጠረው ዕፀ በለስን እንዲበላ አልነበረም አይደል? የመጀመሪያ ፈቃዱ 1000 ዓመት ኖሮ ዕፀ ሕይወትን በልቶ የደስታ ሕይወት በገነት እንዲኖረው ነበረ። የእግዚአብሔር ፈቃዱ ይሄ ነው። በነገራችን ላይ ምንጊዜም የእግዚአብሔር ቀዳማዊ ፈቃዱ የሰው ልጅ ድህነት ነው እና ይህንን ነበር የፈቀደው። አዳም ግን አጠፋ። እንደሚያጠፋ እግዚአብሔር ያውቅ ነበረ፣ ቀድሞ ያውቅ ነበረ። ሲያጠፋ ሌላ የሚድንበትን መንገድ አዘጋጀለት። ተግባራዊ ፈቃዱ የምንለው ያንን ነው። በእርግጥ ያ ራሱ ቀዳማዊ ፈቃዱ ነገረ ድህነት አሁን እኛ የምንድንበት ቀዳማዊ ፈቃዱ ነው። ግን በእኛ ስህተት የተነሳ እኛን አስገድዶ ነገሮችን የሚያስደርገን አይደለምና በእኛ ክፋት የተነሳ ከመንገዱ ስንወጣ ደግሞ የሚመልስበት ተከታይ ፈቃድ አለው፣ ተግባራዊ ፈቃድ አለው። እሱን ነው እንደዛ ብለን የምንጠራው እንጂ ቀጥ ያለ መንገድ መጀመሪያ ጀምሮ ስንፈጠር የተሰመረልን አለ፣ እሱ ቀዳማዊ ፈቃዱ ነው። ስንወጣ ግን እኛን የሚመልስበት ደግሞ ያ ተግባራዊ ፈቃዱ ነው። ለዚያ ነው የምህረቱ በር ብዙ ነው ተብሎ የተነገረው። እኛ በብዙ በር ስለምንወጣ እሱም የምንገባበትን ብዙ በር ከፍቶልን እንደዚያ አደረገልንና ፈቃድ ስንል፣ የእግዚአብሔር ፈቃድ ስንል እነዚህን ነገሮች እናስባለን ለማለት ነው።
ፍፄ፣ ምናልባት እዚህ ጋር የምትጨምረው ሀሳብ ካለ?
ጥሩ። እኔም የተወሰነ ሀሳብ ለመጨመር ያክል ቅድም ህልዬ እንዳለው የእግዚአብሔር ፍቃድ የሚገለጥባቸው መንገዶች አሉ። አንደኛ ለፍጥረት ሁሉ ፍቃዱ ተገልጧል። የፍጥረት ሁሉ ፍቃድ የሆነ ማለት ነው። ሁለተኛው ደግሞ ግለሰብን መሰረት ያደረገ በእያንዳንዳችን ሕይወት ውስጥ ያለ የእግዚአብሔር ፍቃድ አለ እና የመጀመሪያው ለምሳሌ አሁን የዮሐንስ ወንጌል ምዕራፍ 6 ቁጥር 40 ላይ ስናነብ ልጁንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወትን እንዲያገኝ የአባቴ ፍቃድ ይሄ ነው ይላል። ስለዚህ የእግዚአብሔር መሰረታዊው ፍቃድ የሰው ልጅ እንዲድን ነው። ፍጥረት ሁሉ እንዲድን ነው። ፍጥረት እንዲጠፋ ፍቃዱ አይደለም። ይሄ ሁሉም ሰው መረዳት የሚገባው ሀሳብ ነው። ለዚህ ደግሞ የዮናስንም ታሪክ ማየት ተገቢ ነው። ዮናስ ወደ ነነዌ በተላከ ጊዜ እሱ ተርሴት ሄደ። እንግዲህ ታሪኩን በሰፊ ስለሆነ አሳ ነባሪ ሆድ ውስጥ ተጣለ አይደል? ከእሱ ወጥቶ እዛ ወደ ነነዌ ተጣለ። ከነነዌ በኋላ ከተናገረ፣ ካስተማረ፣ ከመከረ በኋላ እሱ ወዴት ነው የሄደው? ወደ ተራራው ወጣ አይደል? ጫፍ ላይ፣ ተራራው ጫፍ ላይ ወጣና ምን አለ? ሊያይ ሊመለከት አይደል? የነነዌን ጥፋት ለመመልከት። ከዛ አንዲት ቅል ፀሐይ ስትሸፍነው እንቅልፍ ይዞት ሄደ። ቅሏን ሲመታት ወደቀች። ፀሐይ አናት አናቱን ሲቀጠቅጠው ስለ ቅሏ ጮኸ አይደለ? ለምን አለ? ከእግዚአብሔር ጋር እኮ ተነጋገረ አይደለ? እግዚአብሔርስ ምንድን ነው ያለው? እኔስ ይጠፋ ዘንድ እዚህ ዮናስ 4 ላይ እኔስ ቀኛቸውንና ግራቸውን የማያዩ ከ120,000 የሚበልጡ ሰዎችና ብዙ እንስሶች ላሉባት ለታላቂቷ ከተማ ለነነዌ አላዝንምን ይላል።
ሕዝብ እንዲጠፋ የእግዚአብሔር ፍቃድ አይደለም። የእግዚአብሔር መሰረታዊ ፍቃዱ ዓለም ሁሉ እንዲድን ነው። ያመነውም ያላመነውም፣ የተጠመቀውም ያልተጠመቀውም፣ ወደ እሱ የቀረበውም ያልቀረበውም የእግዚአብሔር ፍቃድ ድህነት ላይ መሰረት ያደረገ ነው። ይሄ አንዱ እንዲሰመር የምፈልገው ነው። ይሄ ድህነት ደግሞ መሰረት የሚያደርግ ቀጥሎ ማለት ይመጣል ግለሰቦች ላይ፣ እኛ ህይወት ላይም የእግዚአብሔር ፍቃዱ እንድንድን ነው፣ እንድንድን ነው የሚፈቅደው በምንም መንገድ ውስጥ። በዛ ፍቃድ ውስጥ መከራ የእግዚአብሔር ፍቃድ ነው ወይ ብለው የሚጠይቁ ሰዎች አሉ። ችግር የእግዚአብሔር ፍቃድ ነው ወይ፣ ሞት የእግዚአብሔር ፍቃድ ነው ወይ ብለው የሚያነሱ ሰዎች አሉ። እውነት ነው፣ የእግዚአብሔር ፍቃድ የሚሆንበት ጊዜ አለ። መከራውም የእግዚአብሔር ፍቃድ፣ ችግሩም የእግዚአብሔር ፍቃድ፣ ሞቱም የእግዚአብሔር ፍቃድ የሚሆንባቸው ጊዜያት አሉ። ለምን? ለዘላለማዊው ድህነት መሰረት ስለሆኑ። ስለዚህ ለምሳሌ ኢዮብን እናንሳ። አሁን እዚህም ትምህርት ላይ እኮ
ተግባራዊ ያልነው
እሱን ነው የሚመጣው። አሁን ኢዮብን ስትመለከት ለምሳሌ ሰይጣን በእግዚአብሔር ፊት ኢዮብ 1 ላይ በእግዚአብሔር ፊት ቆመ አይደለም የሚለው? በውኑ ወዳጄ ኢዮብን አየኸውን? ኢዮብ ላይ የነበረው መተማመን ያሳያል። በውኑ ወዳጄ ኢዮብን አየኸውን? አይ እሱ እኮ ሁሉ የተሟላለት ስለሆነ ነው የሚያመሰግን አለው። ሂድ አለው፣ ፈቀደለት። አየህ፣ መከራ ሁሉ መከራ የመጣው በእግዚአብሔር ፍቃድ ላይ መሰረት ያደረገ ስለሆነ ነው ማለት ነው። ተጨማሪ ለምሳሌ ሰለስቱ ደቂቅን የነ ዳንኤልን ታሪክን ብትመለከት እነ ዳንኤል እኮ እነዛ ሰለስቱ ደቂቅ እቶነ እሳት ውስጥ ናቡከደነፆር ሊጥላ እኔ ላቆምኩት ምስል ስገዱ ሲላቸው ምንድን ነው ያሉት? እግዚአብሔር ባያድነን እንኳን አንተ ላቆምከው ምስል አንሰግድም ነው ያሉት። ይሄ ጥርጥር እኮ አይደለም። አንዳንድ እግዚአብሔር ባያድነን እንኳን የሚለውን ቃል እንደ ጥርጥር አድርገው የሚያስቡ ሰዎች አሉ። ጥርጥር አይደለም አይደል? እንደውም ፍጹም እምነትን ያሳያል። እግዚአብሔር ፍቃዱ ቢሆንና እኛ ሞታችን በዚህ ቢሆን፣ ለሰማዕትነት ክብር የምንበቃበት ጉዳይ ይሄ ቢሆን፣ ለአንተ ላቆምከው ምስል በቃ አንሰግድም፣ አናደርገውም። ስለዚህ እግዚአብሔር በመከራ ውስጥ ፍቃዱ ሊገለጥ ይችላል። በችግር ውስጥ ፍቃዱ ሊገለጥ ይችላል። በእኛ ሕይወት ውስጥ መገለጡ እንዲህ ባለ መልኩ ሊታይ ይችላል። ብዙ ታሪኮችን በዚህ መልኩ ልናነሳ እንችላለን። እግዚአብሔር በእኛ ሕይወት ውስጥ የሰራው ስራ እንዴት አድርጎ እንደባረከ፣ እንዴት አድርጎ እንደጠበቀን፣ ይሄ ሁሉ የሚያደርገው ግን ከመከራው በኋላ ስላለው የድህነት ጉዳይ፣ ከመከራው በኋላ ስላለው ሕይወት፣ ከመከራው በኋላ ስላለው ዘላለማዊ ድህነት መሰረት ስለሆነ ነው። ስለዚህ አንደኛው የእግዚአብሔር ፍቃድ የሚገለጠው አጠቃላይ ለሁሉምና እንዲሁም ደግሞ በግለሰብ ዘንድ የሚገለጥ መሆኑን ማሳየት እፈልጋለሁ። ሌላው ሁለተኛ ማንሳት የምፈልገው የእግዚአብሔር ፍቃድ አይለወጥም፣ ተለዋዋጭ ፍቃድ የለውም። አሁን ይህም እንዲሁ አጽንኦት እንዲሰጥበት የምፈልገው ሀሳብ ነው። የእግዚአብሔር ፍቃድ ዘላለም ሚልክያስ 3:6 የሚለወጥ አምላክ አይደለም ይላል። እግዚአብሔር የሚለወጥ አምላክ አይደለም አይደለ? ከቅድም ልይም ስታነሳው እግዚአብሔር ባህሪው ነው ብለናል አይደል? ስለዚህ እግዚአብሔር የሚለወጥ አምላክ አይደለም። አንዳንድ ነገሮች ከአንድ ነገር ወደ አንድ ነገር ሲቀየሩ የእግዚአብሔር ፍቃዱ የተቀየረ መስሎ የሚሰማው ሰው ብዙ አለ። ግን እንደዛ አይደለም። መጽሐፍ ቅዱስ ራሱ አንዳንዱ ቃላቶች እኮ
ደስ አለው።
አዎ፣ እኛ እንዲገባን በእኛ ቋንቋ፣ አድማጭ ተመልካቾቻችንም እንዲረዱት የምንፈልገው በእኛ ቋንቋ እንዲገባን ተገለጹ እንጂ ፍጹማን አይደሉም። እግዚአብሔር ተጸጸተ ይላል አይደል? አይደል? ኦሪት ዘፍጥረት ምዕራፍ 6 ላይ መጸጸት ባህሪው ነው አይደለም እኮ። እግዚአብሔር ባህሪው እንዲህ አይነት ባህሪ የለውም። እግዚአብሔር በባህሪው ፍጹም ነው። ስለዚህ የሚለዋወጥ አይደለም። ጉዳዮች ግን ተለዋውጠዋል። ጉዳዮች ተለዋውጠዋል። ቅድም የነገርነው ለምሳሌ የነነዌን ሕዝብ እግዚአብሔር ይጠፋሉ ብሎ ነበር፣ ግን ተለወጠ። ፍቃዱ አይደለም የተለወጠው። ፍቃዱማ ጽኑ ነው። ፍቃዱማ እንዲድኑ ስለሆነ ነብዩን ላከላቸው። ሕዝቅያስንም ተመልከቱ፣ ሕዝቅኤልንም ተመልከቱ። 15 ዓመት አይደል ጨመረለት? ትሞታለህ አትድንም ሲለው የእግዚአብሔር ፍቃዱ እኮ እንዲድን ነው፣ ግን ትሞታለህ አትድንም ብሎ ማንን ላከ? ነብዩን ላከለት። ነብዩ ያንን ቃል ሄዶ ሲነግረው ምንድን ነው ያደረገው? ንስሐ ገባ፣ ተለወጠ። ከዛ በኋላ ፍጹም ሕይወት አመጣ። ከዛ በእድሜው ላይ 15 ዓመት ተጨመረለት። ይሄ ልወጣውን አይደለም የሚያሳየን። የእግዚአብሔር ሐሳብ የእግዚአብሔር ፍቃድ የሚለወጥ አይደለም፣ ዘላለማዊ ፍቃድ ነው። ጊዜ የማይሽረው የባህሪው ስለሆነ፣ ቅድምም ልይም ስታነሳው እንደነበረው እግዚአብሔር የባህሪው ስለሆነ በባህሪው ደግሞ መለዋወጥ መቀየር የለውም። ይሄ ሁለተኛው እንዲታይ የማስበው ሐሳብ ነው። ሶስተኛው ስለ ነገ ማወቅ ፍቃዱን ያሳያል ብሎ መደምደም ደግሞ አለ። ይሄም ራሱን የቻለ አንድ ክፍተት ነው ብዬ የማስበው ሐሳብ ነው። እግዚአብሔር አሁንም በባህሪው ሁሉን አዋቂ ነው። ይህንን አያውቅም ያንን ያውቃል ብለህ የምትለየው አይደለም። ልብና ኩላሊትን ይመረምራል አይደል? ልብና ኩላሊትን የሚመረምር አባት ሁሉን አዋቂ ነው።
የት እንደምንደርስ ያውቃል። አሁን ይህ ጥያቄ ምናልባት አብረን እዚሁ ላይ ካነሳ ነው የአዳምን መጥፋት ይነሳበታል አይደል? ለምሳሌ አዳም ዕፀ በለስ መብላቱን ያውቃል አያውቅም ብለው ሰዎች ያነሳሉ። ምን ጥያቄ አለ? ያውቃል እኮ አይደል? እግዚአብሔር ያውቃል አያውቅም የሚሉ ጥያቄዎች ራሳቸው ትክክል እኮ አይደለም። ለምን ለባህሪው አይስማማውም? ይሄ እንደዚህ አይነት ለሰው አእምሮ የሚመጣ ጥያቄ ነው። እግዚአብሔር ያውቃል ካወቀ ለምን ዕፀ በለሷ ተቀመጠች ብለው እርግጥ ነው ብዙ ትርጉም የሚሰጠው ቢሆንም የእግዚአብሔር ፍቃድ አሁን እዚህ ላይ ተጠያቂ ነው ወይ በፍቃድ ውስጥ እግዚአብሔር በእውነት? አሁን ለምሳሌ የለም እንደዚህ አይነት አስተማሪ አይደለ? አሁን አንድ አስተማሪ ለምሳሌ 10 ምርጫ ጠየቀ። ዞላ 10ሩ ምርጫ ላይ እንዲህ ብሎ ተናገረ አስተማሪ። ቢያቅም አንተ ሌላ ልትሞላ እንደምትችል ቢያቅም እሱ ምን ብሎ ጠየቀ? A ን C ን D ን ማክበብ ትችላለህ። ምርጫ ነው ጥያቄ። A ን C ን D ን ማክበብ ትችላለህ። B ን ካከበብክ ግን X እሰጥሃለሁ አለ። ይሄን ነግሮሃል። አንተ መጣህና B ላይ አከበብክ። ጥፋተኛው ማን ነው?
እኔ ነኝ።
ዕፀ በለስን አትብላ B ናት። ብርቱካኑን ብላ፣ ማንጎውን ብላ፣ አቮካዶውን ብላ። እነዚህ እኮ A B C A እና C ዎቹ ናቸው አይደል? ሰው በራሱ ፍቃድ አሁን ነፃ ፍቃድ የሰው ደግሞ የተሰጠው ነፃ ፍቃድ አለው። በዛ ነፃ ፍቃድ ውስጥ ሄዶ የተጠቀመው መጠቀም አለ። እግዚአብሔር ስለማወቁ ግን ነፃ ፍቃዱ ነው ማለት ግን አይደለም። እውነት ነው፣ እግዚአብሔር ያውቃል። የማያውቀው ምንም ነገር የለም። የእኛን መዳረሻ ያውቃል። እውነት ነው፣ የማያውቀው ምንም ነገር የለም። ያውቃል ማለት ግን ፈቅዶታል ማለት ነው ወይ የሚለው ግን ቁልፍ ጥያቄ ነው መሆን ያለበት። እውነት ፈቅዶታል ወይ? በእኛ ሕይወት ውስጥ እሱ ለምን እንደዚህ ያደርጋል ይላል አንዳንድ ሰው። የራሱ ሄዶ አድርጎት ለምን እንደዚህ ያደርጋል? በቃ እግዚአብሔር ፍቃዱ ከሆነ እዚህ እኮ እግዚአብሔር ፍቃድ ነው፣ ይሄ መዳረሻው እግዚአብሔር ፍቃድ ነው ብሎ የሚከራከር ሰው አለና እግዚአብሔር ማወቁ ዘላለማዊ ፍቃዱን ያሳያል ማለት ግን አይደለም። ወይም ደግሞ የሱ ፍቃድ ነው ብሎ ለመደምደሚያ የምንጠቀምበት አይደለም የሚለውንም እንዲሁ አጽንኦት ለመስጠት ፈልጌ ነውና ይህንንም እንዲሁ እንዲጨመር ብዬ ነው።
በጣም በመሰረቱ ከጥያቄዎቹ ራሱ ብቻ ተነስተን ብዙ ሀሳቦች ነው እናንተም ያነሳችሁትና ወደ ሌሎቹ ለመሄድ ብቻ እንዲያመቸን እኔም ሁለት ነገሮችን ላንሳ። አንደኛው አድማጭ ተመልካቾቻችን በተለይ በእንደዚህ አይነት ነገሮች ላይ ስንወያይ ብዙ ጊዜ ላይ መጽሐፍ ቅዱስን ነው refer የምናደርገው። ብዙ ጊዜ ብቻ ሳይሆን በመሰረታዊነትም የምናደርገው እሱም እና አንዳንድ ጊዜ የተጻፉበት የአጻጻፍን መንገድ ካለመረዳት አንጻር ናቸው እንደዚህ አይነት ጥያቄዎች የሚመነጩት። እና ባጭሩ ብናውቀው ብቻ ብዬ ለማንሳት የምፈልገው ነገር መጽሐፍ ቅዱስ የተጻፈው በእኛ ቋንቋ ነው፣ ለእኛ ልንረዳው በምንችለው ቋንቋ ነው። በሌላ ቋንቋ በእኛ perspective ነው የተጻፈው፣ በፈጣሪ perspective የተጻፈ አይደለም። ምሳሌ ማንሳት እንችላለን። አሁን ቅድም የእግዚአብሔር ማወቅ ያውቃል አያውቅም፣ ያደርጋል አያደርግም፣ ይሆናል አይሆንም የሚባሉ አሉ። እንዲያውም በዚሁ ቅድም ህሉዬም ሲያነሳው ነበር፣ እግዚአብሔር ሁሉን ይችላል አይችልም? ይታወቃል እኮ መልሱ። አሁን ለኦርቶዶክስ ተዋህዶ አማኝ ይችላል አይችልም ቢባል እንዴ እግዚአብሔርማ ምን የሚሳነው ነገር አለ፣ ስሙ ራሱ ኤልሻዳይ አይደል ይላል። በዛው ልክ ደግሞ ጥያቄ የሚጠይቁ አሉ። ይሄ omnipresent paradox ነው ምናምን የሚባል ጥያቄ አለ አይደል? የሚችል ከሆነ ለምን ታዲያ የማይቻል መስለው የሚታዩ ነገሮች ለምን አያደርግም ይባል እና ጠያቂዎች ራሱ አሉ። ብለው ነው የሚጠይቁት እነሱ። እግዚአብሔር ሁሉን ነገር ማድረግ የሚችል ከሆነ እሱ የማይሸከመውን ድንጋይ ለምን አይፈጥርም? ትልቅ ከመሆኑ የተነሳ እሱ ሊሸከመው አይችልም ድንጋዩን፣ ወይ እሱ ራሱን ሊይዘው የሚችል እስር ቤት ለምን አይፈጥርም? እና እንደዚህ አይነት ጥያቄዎች ምናልባት አሁን እኛ ጋር ላይደርሱ ይችላል። ግን በተለይ በውጩ ዓለም በጣም የእግዚአብሔርን ፈቃድ ይሄ test ማድረግ መፈተን እስከምን ድረስ ነው እስቲ እሱ እኛ ላይ መብት ያለው ወደ ማለት ደረጃ ተደርሷል። እና እንደዚህ አይነት ጥያቄዎች ሲጠየቁ እኔም ከዚህ በፊትም አንድ ሰው ጠይቆኝ ያውቃለሁ እና ለሚሰማው ሰው ያስደነግጣል። ይሆናል እንዴ እንደዚህ ያስብላል። ግን ይሄ የሚመነጨው ከምንድን ነው ቢባል አንደኛ ቅድም እንዳላችሁት ነው የእግዚአብሔርን ባህሪ ካለማወቅ፣ የማይመረመር ነው እናውቃለን። አባቶቻችን ራሱ እግዚአብሔር ፈቅዶ ግን እንዲህ ነኝ ብሎ የተናገረውን ነገር ግን ካለመቀበል የሚመነጭም ነው። እና እንደነዚህ አይነቶቹን ራሱ የኛ መምህራን ቤተክርስቲያን መልስ ሲሰጡ እሺ እንደው ድንጋይ ውስጥ ተፈጠረ እንበለው፣ ምን አይነት ድንጋይ ነው ሊሆን የሚችለው? ትልቅ ድንጋይ አይደል? ምን አይነት ትልቅ? በጣም ትልቅ ድንጋይ እኮ፣ በጣም ትልቅ ድንጋይ፣ እጅግ በጣም ትልቅ ድንጋይ በእኛ ጭንቅላት ልንችለው የምንችለው የሆነ ድንጋይ ብናስገኝም ያ ድንጋይ finite ነው፣ ፍጻሜ ያለው ድንጋይ ነው። እግዚአብሔር ደግሞ infinite ነው፣ ፍጻሜ የለውም፣ ሊሆን አይችልም። በምንድን ነው logically ራሱ contradict ያደርጋል። አንድ finite የሆነ ነገር infinite ከሆነ ነገር ጋር የማይሆን ነገር ስለሆነ በዚሁ አብሬ ያነሳውበት ይህንን ሀሳብ ለምንድን ነው የሚጻፍባቸው ቋንቋዎች እኛ ልንረዳቸው የምንችላቸው ጉዳዮች ስለሆኑ ምናልባት በጣም በቀላል ምሳሌ መልሰን እናንሳው። አሁን ለምሳሌ ህሉዬ ፀሐይ በየት ወጥታ በየት ነው የምትገባው?
በምስራቅ ወጥታ በምዕራብ
ትገባለች። በእርግጠኝነት ሜትሮሎጂ ሄደን ብንሰማ ፀሐይ በምንድን የምትወጣው ራሱ ሜትሮሎጂስቱ በምስራቅ ትወጣና በምዕራብ እውነት በምስራቅ ትወጣና በምዕራብ ትገባለች። ግን እኛንን እኮ ፀሐይን የምንዞረው እንጂ ፀሐይ እኛን አትዞረን አይደል? በእኛ perspective ስለምናወራው ግን እሷ የምትዞር ነው የምትመስለው ወጣች ገባች ብለን ስንናገር እና ቃላቶቹ ላይ በጣም መጠንቀቅ መቻል ያለብን። አሁን ቅድም ፍጽጌም ስታነሳው የነበረው መጥፋታቸውን ያውቀዋል። ከዛም በኋላ ደግሞ እግዚአብሔር በቸርነቱ እንዲያደርገ ሲባል የሚለዋወጥ ይመስላል እኮ እንዲህና ስለሆነማ ነው እንዳይል አድማጭ ተመልካቾቻችን በጣም መጠንቀቅ ያለባቸው የመጀመሪያው ጉዳይ ነው። እንደተነሳውም ደግሞ የእግዚአብሔርንም አስቀድሞ ማወቅንም ጭምር ከፈቃዱ ጋር በአንድም በሌላም መንገድ የማይነካካ ጉዳይ አይደለም፣ መነካካቱ አይቀርም። ምክንያቱም የእግዚአብሔር ፈቃድ ጉዳይ ስናነሳ እንደው በጣም እንሰብስበው ብለን በተከታዮቹ ክፍላትም እናነሳዋለን ብለን ስላሰብን ነው እንጂ የነገረ ድነት ጉዳይ ነው ቅድም እንዳልከው ሁሉ። ስለዚህ ይሄ መውደቃችንን ያውቃል አያውቅም፣ ምንም ጥርጥር የለም ያውቃል። የእሱ አስቀድሞ ሁሉን ነገር ማወቅ ግን የባህሪው ስለሆነ ነው እንጂ እንደኛ እየተከተለ የሚያውቀው ነገር የለውም። ሲሆን ለካ ይሄም ይሆናል እንደ የሚለው ነገር የለም እግዚአብሔር፣ ምክንያቱም ከጊዜ ውጪ ነው። ጊዜን የፈጠረው የሚገዛው የሚያስተዳድረው እሱ።
ያንን ማወቅ እኮ ለነቢያት ሁሉ ሰጥቷል እኮ አይደል? ነቢያት እኮ መጻኢውን እኮ ሁሉ እንዲያውቁ አድርጓቸዋል።
አስቀድሞ ሊመጣ የሚችለውን። አሁን ነቢያት ግን እንዴት አወቁ ብንል ከራሳቸው ሊሆን በፍጹም አይችልም፣ ባለቤቱ ስለሰጣቸው። እሱ ከየት አወቀው ግን ብንል ማንም እሱን የሚሰጠው የለም። እሱ የሁሉም ገዢ ነው። የኦሪት ዘፍጥረት የመጀመሪያዋ ቃል ራሱ በመጀመሪያ የምትለው ጊዜን አመላካች አይደለች? ጊዜም ፍጥረት ነው። በቃ ወዲያና ወዲህ የምንለው ጉዳይ አይደለም። እና የእግዚአብሔር ፈቃድ ጉዳይ አሁንም አድማጭ ተመልካቾቻችን ምናልባት ወደፊት ወደኋላ ወደዚህ ወደዚህ ስንል ይሄን ሁሉ ነገር ይነካካል እንደ ሊሉ ይችላሉ። የማይነካው ነገር የለም። ከፈቃዱ አንዱ እኛን ፈጥሮ ማኖሩ አኑሮም ደግሞ ወደ መንግስተ ሰማያት እንድንገባ የመጨረሻውም ደግሞ ፈቃዱ ይህ ነው፣ ቀዳማዊ ፈቃዱ አልተባለም። ስለዚህ እኛ ያለንበት የሚባለው ነገር ላይ በሙሉ የእሱን ፈቃድ መፈለጋችንን የማናቆምበት ጉዳይ እንደሆነ ብናውቅ ቀጣዮቹንም ርዕሰ ጉዳዮችንም ለማንሳት ይረዳናል ለማለት ነው።
የበጎ ፍቃድ አሁን ለምሳሌ በጎ ፍቃዱ ደግሞ ለምሳሌ አሁን ስናነሳ እኮ ሰው ለምን አትቆርብም ሲባል ምናልባት
እግዚአብሔር
ሲፈቅድ ወይ ደግሞ እግዚአብሔር አልፈቀደም ብሎ እና አሁን ቅድም ልጅ ያነሳው እግዚአብሔር ፈቅዷል፣ ይሄ ፈቅዳችኋል በጎ ለመሆን እንደዚህ አይነት ምልክት ይጠይቃሉ። አንዳንዴ እሱ ላይ እንዲሁ ሀሳብ የእግዚአብሔር ፈቃድ
በጎ መሆኛ ጊዜ ያለ ራሱ አሁን እሺ እንደዚህ ከተባለ ፍፄ ትክክለኛ ጥያቄ ነው ያነሳው። በቃ አሁን ጊዜው አይደለም፣ እግዚአብሔር አልፈቀደም። መቼ ሊፈቅድ ይሆን? የሆነ ጊዜ ትኖር ይሆን? አሁን ይሄ the right time፣ እቺ ትክክለኛው አሁን መቁረብ ያለብህ ሰዓት ናት እንጂ ትናንትና ብትቆርብ ተሸውደህ ነበረ ፈቃድ ያልነበረም ይባላል ወይስ በቃ በቋሚነት ሁሌም ከቅዱስ ስጋው ከቅዱስ ምስጢር እንድንሳተፍ ተፈቅዶ የኛ ይሄ ፈቃዱ አይደለም ገና ሲፈቅድ እያልን የምናመጣቸው ነገሮች ምናልባት የሰይጣን ማዘጊያ መንገዶች ሊሆኑ ይችላሉ።
ከህይወትም አንጻር አሁን እሱ ብቻም እኮ አይደለም የእንትን አሁን ይሄ ፍቃዱ ለምሳሌ አሁን መንፈስ ቅዱስ የሚወርድበት ቀን ዛሬ የፈውስ ቀን እኮ የእግዚአብሔር ፍቃድን እኮ limit መስጠትም ጭምር እኮ ነው በነገራችን ላይ። እና እንዲህ ያለው ወይ ራሱ እግዚአብሔር አሁን ዛሬ እንዲህ ነው የምናደርገው፣ ዛሬ እንዲህ፣ ዛሬ ያድናል፣ ዛሬ እንትን ያቆማል ብለህ ከባህሪው አንጻር ፍቃዱ ከባህሪው አንጻር እውነት ያስኬዳል።
የተወሰኑ እንትኖችን ጥቅሶችን እስኪ ከዚህ ጋር በተያያዘ አሁን እንግዲህ በብዛት እያነሳን ያለ ነው የሁልጊዜው ፈቃዱ ምንድን ነው? ይሄ antecedent will የምንለው ቀዳማዊ ፈቃዱ አሁን ቅድም የተነሳው የእግዚአብሔር ፈቃዱ ሁሌም በጎ ነው። በበጎ ፈቃዱ አደረገ ይህንን እንላለን ሁልጊዜ አይደል? ስጋው ደግሞ መቀበል መቼስ ስርዓቱ ካልከለከለን፣ ሴት ልጅ ለምሳሌ ደመ ጽጌ ላይ ሆና አትቀርብም። እንዲህ አይነት ነገር ካልከለከላት በስተቀር የእግዚአብሔር ፈቃዱ ነው ሁልጊዜ። የመዳን ቀን አሁን ነው ይላል። ደግሞ የምንድንበትን ስጋዬን የበላ ደሜን የጠጣ ብሎ ነግሯል። ስለዚህ እንድንድን ከዚህ ከእርሱ ስጋና ደም እንድንቀምሰው የማይፈቅድበት ጊዜ የለም እና እንደዚህ አይነቱ ቀዳማዊ ፈቃዱ ነው። የሰው ልጅ ተፈጥሮ ላይ ቅድም ያነሳኸው ራሱ ከነፃ ፈቃዱ ከሰው ጋር አያይዘን ስናነሳው በነገራችን ላይ የሰው ፈቃድ የተገደበ ነው። ለምሳሌ ልብረር ቢል መብረር አይችልም። መብረርን ሊፈቅድ ይችላል፣ ግን ክህሎቱ ይገድበዋል። ስለዚህ የፈቀደውን አያደርግም የሰው ልጅ። እግዚአብሔር ግን የፈቀደውን ያደርጋል። ግን ደግሞ ባለን ፈቃድ ላይ ተጭኖን አያደርግም እግዚአብሔር። ነፃ ፈቃድ አለን፣ የፈቀደውን የሚያደርግ ነው። የእኛን ፈቃድ ተጭኖ ግን የፈቀደውን አያደርግም። የእኛን ፈቃድ ይጠብቅልናል። ስለዚህ ነው ቅዱስ ዮሐንስ አፈወርቅና ቅዱስ ኤፍሬም ሶርያዊ ሰውን ምን አድርጎ ፈጠረው? ሙትም አድርጎ አልፈጠረውም፣ ሕያውም አድርጎ አልፈጠረውም። ሞቱንና ሕይወቱን ራሱ እንዲመርጥ ፈጠረው። ስለዚህ ሰው በበጎ ፈቃዱ ሟች ሆነ፣ ሞትን መረጠ። እግዚአብሔር ሕይወትን ምረጥ ብሎ እንኳን አላስገደደውም። ደግሞ አንታወቅም፣ ራስ አስገድደኝ ሕያው አድርገኝ፣ ልክ እንደ መጻጉዕ እኮ ልንል ነው። የቀለብላባነቱ መጥቶ አዳነኝ አይደል ያለው? ልክ እንደዛ እኮ ልንል ነው። እኛም
ያውም ተጠይቆ እኮ ልትድን ትወዳለህ ወይ
ትወዳለህ ተብሎ የተባለበትን ምክንያት ሲናገሩ ነው ነገሩ በትርጓሜ ላይ። እንዲህ ባይለው ኖሮ የቀለብላባነቱን መጥቶ አዳነኝ ይል ነበር ብለው የገለጹ። የሰው ልጅ በሕይወት ይኖር ዘንድ ነው፣ ግን አላስገደደውም። ለነፃ ፈቃዱ ተወው። የሰው ልጅ ሞትን መረጠ። ሞትን መርጦ ዕፀ በለስን ከበላ በኋላ ከዛ በኋላ ዘፍጥረት 3 ላይ የዕፀ ሕይወትን የሕይወት ዛፍን እንዳይበላ ፈጥኖ ዘጋበት ይላል መንገዱን። ለምንድን ነው? ቢበላት ኖሮ ሞቱ ዘላለማዊ ሕያው ምውት ይሆን ነበረ፣ ዘላለማዊ ጉስቁልና ይሆን ነበር። ምክንያቱም ይቺ የዘላለም ሕይወት የምታሰጥ ነች። በንጽህና ከበሏት ንጽህናው ዘላለማዊ ይሆናል። ቆሽሻው ከበሏት ዘላለም ሕይወት የምታሰጥ ነው፣ ቆሻሻነቱ ዘላለማዊ ይሆናል። የመዳን ተስፋ አይኖረውም ማለት ነው። ሕያው ምውት ይሆናል። ስለዚህ በተግባራዊ ፈቃዱ በቀዳማዊ ፈቃዱ ሕያው እንዲሆን ነው ምኞቱ፣ ተምኔቱ፣ ፍቃዱ የእግዚአብሔር። ከዚያ ሲያጠፋ ደግሞ በተግባራዊ ፈቃዱ ፈጥኖ ዘጋበት። ያንን እንዲድን ይፈልጋል፣ ሊያስገድደው አይፈልግም። ስለዚህ አትብላ የተባለውን ይበላ ዘንድ እንዲህ ከፈጠነ ይላሉ አበው በትርጓሜ። ብላ የተባለውንማ ለመብላት ምን ያህል ይፈጥን ብሎ ፈጥኖ ዘጋበት እና ወደ ምድር ሰደደው ይላሉ፣ ሊያድነው ስለወደደ። እና እግዚአብሔር አምላካችን እዚች ላይ ማንሳት የተፈለገው ቀዳማዊ ፈቃዱ በጎ ነው ለሰው ልጅ። የሰው ልጅ የተፈጠረበትን ዓላማ ስናየው ይድን ዘንድ፣ በደስታ ይኖር ዘንድ፣ መከራ አያገኘው ዘንድ ነበረ። ግን በራሱ እጅ ሲመጣ ደግሞ በዚያኛው ባልነው እያገኘው ለበለጠው እንግዲህ ለ evil ን ለመቃወም lesser evil ን እየመረጠ ይሄዳል አይደል? በስርዓትም እንደዛ ይሆናል። እና እነዚህን ጥቅሶች ብናያቸው በሙሉ ይህን የሚያሳዩ ናቸው። ማቴዎስ 23 37 እስከ 39 ስናነበው ጌታችን እንዲህ አለ፣ ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድል ወደ እርሷ የተላኩትንም የምትወግር ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድሁ አለ። እርሱ ስንት ጊዜ ወደደ። ከዚያ ይቀጥልና አልወደዳችሁምም አለ። እርሱ ፈቀደ፣ እነርሱ አልፈቀዱም። ከዚያ ቀጠለና እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል እላችኋለሁና በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ከእንግዲህ ወዲህ አታዩኝም አለ። ሉቃስ ሌላ ደግሞ ሉቃስ 19 ከ41 እስከ 44 ሲቀርብም ከተማይቱን አይቶ አለቀሰላት እንዲህ እያለ ለሰላምሽ የሚሆነውን በዚህ ቀን አንቺስ እንኳ ብታውቂ፣ አሁን ግን ከዓይንሽ ተሰውሯል። ወራት ይመጣብሻልና ጠላቶችሽም ቅጥር ይቀጥሩብሻል፣ ይከቡሻልም፣ በየበኩልም ያስጨንቁሻል። አንቺንም በአንቺም ውስጥ የሚኖሩትን ልጆችሽን ወደ ታች ይጥላሉ። በአንቺ ውስጥም ድንጋይ በድንጋይ ላይ አይተውም፣ የመጎብኘትሽን ዘመን አላወቅሽምና ይላል። በፈቃዱ ጎብኝቷታል። መጀመሪያ አላወቀችም። ያንን እርሱ የወደደላትን አላወቀችም። እነርሱ በውስጧ የሚኖሩት ሌላ ነው የወደዱት። ስለዚህ ተዋቸው፣ ለነፃ ፈቃዳቸው አሳልፎ ሰጣቸው ማለት ነው። ዮሐንስ 3 ከ16 እስከ 19ም በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። ፈቃዱ እንግዲህ ያ ነው ሲገልጽልን። በእርሱ በሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ብርሃንም ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው። ወደደ፣ ፈቀደ እንግዲህ ተመሳሳይ ናቸው። እርሱ ፈቃዱ ሌላ ነው። ሰዎች ግን ጨለማን ከወደዱ፣ ለጨለማ ፈቃዳቸውን አሳልፈው ከሰጡ ጥርስ ማፋጨት ይሆናል ማለት ነው። መጨረሻ ላይ ኢሳይያስ 1 ከ18 እስከ 20 ኑና እንዋቀስ ይላል እግዚአብሔር፣ ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ግን ብታምፁም ሰይፍ ይበላችኋል፣ የእግዚአብሔር አፍ ይህን ተናግሯልና ይላል። ሁለቱንም ነው ያስቀመጠው። የእኔ ፈቃዴ እንዲህ ነው፣ እሺ በሉኝ፣ እምቢ ብትሉ ግን ይሄ ይቀመጣል ነው። ለፈቃዱ ለነፃ ፈቃዱ አሳልፎ ሰጠው። የመጨረሻ ማነሳው ሕዝቅኤል 33 ከ10 እስከ 11 አንተም የሰው ልጅ ሆይ የእስራኤልን ቤት እናንተ በደላችንና ኃጢአታችን በላያችን አሉ፣ እኛም ሰልሰንባቸዋል፣ እንዴትስ በሕይወት እንኖራለን ብላችሁ ተናግራችኋል በላቸው። እኔ ሕያው ነኝና ኃጢአተኛው ከመንገዱ ተመልሶ በሕይወት ይኖር ዘንድ እንጂ ኃጢአተኛው ይሞት ዘንድ አልፈቅድም ይላል ጌታ እግዚአብሔር። የእስራኤል ቤት ሆይ ተመለሱ፣ ከክፉ መንገዳችሁ ተመለሱ፣ ስለምንስ ትሞታላችሁ በላቸው ይላል። ኃጢአተኛው ይሞት ዘንድ አልፈልግም፣ አልፈቅድም፣ ይመለስ ዘንድ በሕይወት ይኖር ዘንድ እኔ እንዲህ ወደድኩኝ እናንተ ግን አልወደዳችሁም እያለ ነው የተናገረው። ስለዚህ ፈቃዱ አለ። ከፈቃዱ አፈንግጦ የሚወጣውን ግን በኃይሉ በግድ ወደ ፈቃዱ የሚያመጣው አይደለም። ለዚህ ነው እኮ በሰማያት የምትኖር ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን። ምን ማለታችን ነው? በመላእክት ዘንድ ፈቃዱ አሁን ፍጹም ነች። ዲያብሎስ ነበረ፣ በእግዚአብሔር ፈቃድ አልተጓዘም፣ ወደቀ። በፈቃዱ ሄደ፣ ወደቀ። ከዚህ በኋላ ከመላእክት የሚወድቅ የለም። ስለዚህ በመላእክት ዘንድ ፈቃዱ የተወደደች ነች። አሁን መላእክት ፈቃዳቸው እንደ እግዚአብሔር ፈቃድ ነው፣ የሚስቱ አይደሉም። ስለዚህ ይሄ በመላእክት ዘንድ እነርሱን አንድ ያደረገው የድህነት ፈቃዱ በምድር በሰዎች በተበታተነውም ላይ ይፈጸም ዘንድ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን እንላለን። ፈቃዳችን እንደ መላእክት አንድ ሆኖ ወደ አንተ ይምጣ ማለታችን ነው። ያንተን ይምሰል ያንተን።
መላእክት ግን ራሱ በዛ ፈቃድ ውስጥ እኮ ካልኖሩ
ከዚህ በኋላ ግን ሊኖሩ የሚችልበት
ከምን የተቀጡም ስላሉ
ከዚህ በኋላ የሚስቱ አይደለም። እንደ ቤተክርስቲያናችን አስተምህሮ የሚስት መልአክ አይኖርም ከዚህ በኋላ። በፊት ላይ እናገኝ ይሆናል።
በታሪኮች ምናምን እንደዚህ አይነት ትምህርቶች ስለነበሩ ብዬ ነው።
አዎ፣ የተገዘቱ፣ አዎ፣ እንደዛ ይኖራሉ፣ ግን የሚስቱ አይኖሩም። ከዚህ በኋላ እንደ ዲያብሎስ አምጾ የሚስቱ አይኖሩም። ስለዚህ የመላእክት ፈቃዳቸው ከእግዚአብሔር ጋር የተስተካከለ ስንል እኩል ሳይሆን በእሱ መስመር የሄደ ነው። ስለዚህ ፈቃድ በሰማይ በመላእክት ዘንድ እንደሆነች በምድርም በሰው ፊት ትሁን እንላለን።
ይሄ ግን ህሉዬ ከምርጫ ጋር ነው።
ከምርጫ ጋር ሰው still ለነፃ ፈቃዱ ያለውን ስልጣን እግዚአብሔር አልነሳውም፣ ስልጣኑን እንደሰጠው ነው። በዚህ ምንድን ነው ማስተላለፍ የተፈለገው? ፈቃድ አለን፣ ነፃ ፈቃድ። እኛ ኃጢአት መስራት እየፈለግን እግዚአብሔር አምላክ በግድ የማንሰራ አያደርገንም። ወይም ደግሞ መሸሽ፣ ለምሳሌ አሁን ቅድም ባነሳችሁት የትዳር ጉዳይ ላይ እኛ ስጋዊ ነገርን አይተን መልኩን ሀብቱን አይተን በሌላ እምነት ያለን ሰው እንድናገባ እግዚአብሔር አይፈቅድልንም። በእምነት መመሳሰል አለብን አይደለ? ግን መልኩ ልንፈቅደው እንችላለን፣ ሀብቱን ልንፈቅደው እንችላለን፣ ዘሩን ልንፈቅደው እንችላለን። ይሄ ሁሉ ግን ኃላፊ ጠፊ ነው። እግዚአብሔር የሚፈቅደው ግን ሃይማኖት ያለው ሰው አዘጋጅቶልን ሊሆን ይችላል። ግልጽ ነው ሀሳቡ። ስለዚህ እንዲህ ብለን በስጋችን ተሸንፈን የምንሄድ ከሆነ እኔ እንዲህ ወደድኩ አልወደዳችሁም እንባላለን እንደ ኢየሩሳሌም። ስለዚህ ከፍቃዱ ጋር መጓዝ ያስፈልገናል። ምናልባት በሰፊው ሌላ ጊዜ በቀጣዩ ፕሮግራም እንዴት እናውቃለን ፈቃዱን የሚለው ላይ ስለምንመጣ ነው እዛ ላይ መግባት ያልፈለግኩት። የምናውቅባቸው በደንብ እናውቃለን። አንዳንድ ጊዜ እኮ ጥያቄ ሲጠየቅ እንደ ዲፕሎማሲ ገጥሟቸው አያውቅም? እንደው ደጋግመን አንስተነው ካልሆነ በባለፈውም አንስተናል። አሳ ይበላል አይበላም ብሎ አንድ ሰው ዝም ብሎ የሚጠይቅ በየዓመቱ ይበላል የሚል መምህር እስኪያገኝ ብቻ ነው። ሁሉም አይበላም ካለው ይሄዳል፣ ይቀጥላል እንደገና። ምክንያቱም እርሱ የሚፈልገው መልስ ይበላል ነው። የእግዚአብሔር ፈቃድንም አንዳንድ ጊዜ እናውቋለን እኮ በደንብ አውቀ ነው፣ ግን ይቻላል እንዲባል የሆነች ዲፕሎማሲ እንፈልጋለን። ስለዚህ ጥያቄያችን
የምትፈልገውን ነው መስማት እንፈልገው። እንደውም አንድ ትምህርት ላይ አቡነ ሽኖዳ ይሄ እንትን ሲናገሩ አንድ ሰውዬ ሰውነቱ ይሞቀዋል እና እንዲህ ሲለካ ሰውነቱ በጣም ያቃጥላል እና መለኪያዋን ቴርሞሜትሯን አንስቶ እዚህ ውስጥ ከተታት።
ከዛ ልክ ሲያወጣት በጣም ሙቅ መሆኑን ትነግረዋለች። ኦ በጣም አሞኛል ማለት ነው ይላል። እና አሁን በንጋታውም ሲያይ ራሱን ሲለካ በጣም ሞቋል። አሁንም ለክቶ ሲያነሳት አሁን በሶስተኛው ቀን ሰውነቱን ሲነካው ቀዝቀዝ ብሏል። እና አይ ዛሬ ድኛለሁ አለ። እና ከዚያችን ተመልሶ ሲለካ ከሁለቱ ቀን የባሰ ሙቀት ነገረችው። አነሳና ወረወራት። ማነው ትክክል ብሎ ያነሳል እሳቸው ትምህርቱን ሲያስተምሩ፣ ማነው ትክክል እሷ ናት ወይስ እሱ? እሱ የፈለገው እንድትመልስለት ነው። አሁን ያልኩህ ብዙ ህይወታችን ላይ እኛ የምንፈልገው እንዲመለስልን ነው የምንፈልገው። እሱ ካልተመለሰልን የእግዚአብሔር ፍቃድ አይደለም።
ይሄ ግን ፍጽ እስከምን ርቀት ይሄዳል መሰለ? አሁን ቅድም ሁሉ እያነሳውን በተለይ በጣም ብዙ የፈቃድ ጥያቄዎች የሚነሱት ከማንኛውም ጊዜ በላይ እንዲህ ግንኙነቶች ላይ፣ ጓደኝነት፣ እጮኝነት ህይወት ላይ እና ምናልባት ገጥሟችሁ ይሆናል፣ ፈቃዱ እንዳልሆነ እያወቀ አንድ ሰው ቢሆንስ ብሎ ይከራከራል። አንተ በምን ታውቃለህ? አሁን በተለይ ቅድም እንዳለው በቃ በሃይማኖት ሊመስሉ የሚችሉ ሰዎች ጋር አብረን መኖር ይሄ የእግዚአብሔር ፈቃድ ነው። ከፈቃድም ነው አይደለም ከሚለውም ባለፈ የተቀመጠም ህግም ጭምር፣ ህጉም በእርግጥ የእግዚአብሔር ፈቃድም ስለሆነ እና የማይመስላቸውን ሰዎች ይዘው አይ ይሄ ልክ አይደለም ሲሉ ምን ታውቃለህ፣ እኔ አስተምሬው እንዲህ አድርጌው ልመልሰው የምችል ይሄ እስቲ የእግዚአብሔር ፈቃድ ነው፣ አንተ በምን ታውቃለህ ሲባል ቀላል የማይባል ሰው ሊሆን ይችላል፣ የሚመልስም ማለት ሊሆን ይችላል የሚላል። እና ይሄ በጣም ምን ያክል ድረስ ነው ይሄ የእግዚአብሔር ፈቃድ ነው የሚለው ሀሳብ ወይም ደግሞ ዋነኛ የዶግማ ትምህርታችን ሊሄድ የሚችልበት ልክ? ምክንያቱም ሰው በጣም እንደ ራሱ ነፃ ፈቃድና ምርጫ የእግዚአብሔርንም ፈቃድ እንደዛ ማጣመም ይፈልጋል። ልክ እንደ አሳው እንደተባለው የሚፈልገውን መልስ እስኪሰማ ብዙ ቦታ እንደሚንከራተተው ሁሉ የእሱ ፈቃድ የእግዚአብሔር ፈቃድ እንዲሆን የሚፈልገው እንጂ የእግዚአብሔር ፈቃድ የእሱ ፈቃድ እንዲሆን የማይፈልግ ሰው አለ። ማለትም በቃ እግዚአብሔር እሱ ባበጀለት አጥር እንዲኖር። እንዲያውም እንዲህ አይነቱን ብፁዕ አቡነ ሽኖዳ ምን ብሎ ይናገራል? ይሄማ ያንተ እግዚአብሔር ነው ነው የሚሉት፣ የኛ አይደለም። ይሄ ያንተ ጭንቅላት ውስጥ ያለው እግዚአብሔር ከአንተ ፈቃድ ጋር ተስማምቶ አቦ አቦ ብለህ የምትኖረው አይነት ነው። ያኛማ እግዚአብሔር እንዲህ አይደለም። በፈቃዳችን ውስጥስ አንዱ እንድናነሳው የምፈልገው ነጥብ ምን ያክል እግዚአብሔር መግባት ይችላል? ፍፄ ምናልባት እዚህ ላይ ሀሳብ ብትሰጥበት። ሰው ፈቃድ አለው ብሏል ህሉዬ በጣም በተደጋጋሚ። ያንን ፈቃድ እግዚአብሔርም ያከብረዋል። እስከምን ድረስ? እስኪወድቅም ድረስ መከልከል እየቻለ ኧረ ተው ማለት እየቻለም እንኳን እስከዛ ድረስ የተከበረ ነው። ግን ምን ያክል ደግሞ የሰው ፈቃድ ውስጥ እግዚአብሔር እጁን መስደድ ይችላል? ለምንድን ነው ይሄን ያልነው? አንዳንዴ በጣም ከአቅም በላይ ሆኑ ብዙ ምን አለ ባልሆኑ የምንላቸው ነገሮች ላይ እንዲህ ለምን እግዚአብሔር ዝም አለ ማለት ለምን ራሱ ገብቶ በቃ ስትክልክል ሁኔታውን በቃ ምርምር ቢያደርገው የሚል ሰው አለና እውነት እግዚአብሔር እንደዛ ማድረግ ይችላል? የማይችልም ከሆነም ያው እኔንም ጨምሮ አድማጭና ተመልካቾቻችን ማወቅ አለብን። ለምን በጣም ብዙ ሰው expect ያደርገዋል በቃ ከእግዚአብሔር የሆነ ሰዓት ላይ ልክ ይሄ እንደው አለመስማማት አለመግባባት ሲነሳ እንደው የሆነ third party ሶስተኛ ወገን ይገባ፣ በቃ አሁን ይበቃችኋል እንግዲህ አንተም አደብህን ያዝ አንተም አደብህን ያዝ ብሎ በቃ የሆነ overtake የሚያደርገው ነገር አለ። እግዚአብሔር እንደዛ ያደርጋል። የሰው ፈቃድ ጋር መጥቶ አስቆሞ።
እዚህ ላይ ግን ምንድነው አሁን እግዚአብሔር አይችልም ይችላል የሚለውን እንተው። በቃ ይሄ ለባህሪው አይስማማም። በቃ የማይችለው ነገር የለም፣ ሊያደርግ ይችላል። ግን ለሰው ልጅ ትልቁ ሀብቱ ነፃ ፈቃዱን ጭምር አይደለ? አዋቂ ተደርጎ እኮ የተፈጠረው በነፃ ፈቃዱ በተሰጠው የማወቅ ጸጋ። በነገራችን ላይ እግዚአብሔር ካሉት ባህሪዎች ውስጥ ጥቂቷን እኮ ለሰው ልጅ እንደሰጠው ቁጠሩት አይደል? ይሄ አዋቂነት እኮ አሁን ቅድም ልዬም ብላል መብረር አይችልም፣ ግን መብረሪያ እየሰራ ነው እኮ አይደል? እንደውም ፉክክሩ እኮ አሁን ፈጣሪ ለመሆን እኮ እየጣረ ነው አይደል? ሰውን መውለድ ማሽን ውስጥ እያገባ ይህ ሁሉ እኮ የፈጣሪን ቦታ ለመተካት የሚደረግ ጥረት ነው። ፈጣሪ ነኝ አስገኝ ነኝ የሚል አይነት አእምሮ mentality የተፈጠረ ነው በብዙ ሰዎች ካዩ። ግን ለሰው ልጅ ፍጹም ነፃ ፍቃድ ተሰጥቶታል። ሲሰጠው አዋቂ የሆነ ነገር ሰጥቶት ሊያውም ነግሮት ሁለት ነገር አስቀምጦለት። ዓለም የሁለት ነገሮች ውጤት ናት። የእውነትና የሐሰት፣ የመሆንና ያለመሆን አይደል? የመደረግና ያለመደረግ፣ አድርግ አታድርግ፣ የሁለት ነገሮች ውጤት ናት ዓለም ሁሉ። በዚህ ዓለም ውስጥ ነው የሰው ልጅ የፈጠረው። ሲፈጥረው ግን ዝም ብሎ አልፈጠረውም። እውነተኛ ነፃ ፍቃድ ሰጥቶት በፍቃዱ ሊያደርግ ሰው በወደደው። ቅድምም ስንለው ነበር፣ ይሄ ሰው ጠያቂ ይሆናል እኮ በኋላ አስገድዶ ገዢ አድርጎ ሰው እንዲያስብ ያደርጋል። መጥቶ አሁን ቅድም ዮሐንስ 5 ላይ የዚህ የመጻጉዕን እኮ ታሪክ ካየው 38 ዓመት ሙሉ አልጋ ላይ ተጣብቆ ሊያውም ዮርዳኖስ ባህር ላይ የነበረ ሰው ነው። ለምን እዛ ላይ ኖረ? ሊድን እኮ ነው አይደል? መቼም ለመዳን ፈልጎ ነው አይደል? ቀድሞ እዛ ባህር ውስጥ የሚጥለኝ ሰው ፈልጋለሁ ነው እኮ። ያን ሽቶ ነው 38 ዓመት ሙሉ እዛ የተቀመጠው። ግን ኢየሱስ ክርስቶስ ወደ እሱ መጥቶ ምንድን ነው ልትድን ትወዳለህን? አረ ይህ እኮ ጥያቄ ከባድ ጥያቄ ነው። የሰው ልጅ ለሁሉ የተሰጠ ጥያቄ ነው። እንደሚድን መዳንም እንደሚፈልግ ያውቃል። መዳን እንደሚፈልግ ያውቃል። ለመዳን እዛ እንደተቀመጠ እንኳን አምላክ ሰው እንኳን ያውቃል። ማንም ይሄ ከንቱ የሆነው ሰዎች እንኳን እናውቃለን። ግን በራሱ ፍቃድ እንዲያደርግ ለሰው ልጅ ሙሉ መብት ተሰጥቶታል። መጥፎ ነገሮች ውስጥ እግዚአብሔር እንዳንገባ ደግሞ እውነት ነው። ቅድም ስለው እንደነበረው የእግዚአብሔር መሰረታዊ ዓላማ የሰው ልጅ እንዲድን ነው፣ እንዲጠፋ እግዚአብሔር ሐሳቡ አይደለም። ስለዚህ ለዚህ ለሰው ልጅ ምንድን ነው የሚያደርገው? በብዙ መንገድ ትምህርት ይሰጣል። በብዙ መንገድ ብዙ የህይወታችንን መስመር ከዚህ ወደዚህ እኮ የመጣበት የህይወት መስመር ገጥሞናል።
ፈቃዱን እንድናውቅ ማለት
እንድናውቅ የእሱ ፍቃድ በሱ አሁን ፍቃድ እግዚአብሔርን የምናውቅባቸው መንገዶች ብለን በኋላ በምናነሳው ሐሳብ ላይ የምናነሳው ነጥቦች ይኖራሉ። ግን እግዚአብሔር ራሱ ወስዶ ደግሞ የሚያመጣ ነገር አለ። ወስዶ ማለት አስገድዶ አይደለም። ፍቃዱን እንድታቅ፣ ሰው እንድትሆን፣ እንድትለወጥ። አሁን ቅድም ሕዝቅያስ ለምሳሌ አነሳን አይደል? ሕዝቅኤልን ትሞታለህ ተባለ አይደለ? ትሞታለህ የተባለውን እግዚአብሔር እንዲድን ስለፈለገ ነብዩን ላከለት። አይ አልለወጥም፣ አልመለስም፣ አመፀኛ ነኝ ብሎ ቁጭ ካለ ይተወዋል። በግድ አስገድዶ 15 ዓመት አይጨምርለትም፣ እንዲያድን አይሆንም። እንዲድን ግን ምን ማድረግ ነበረበት? ያ ሰው ምርር ብሎ ማልቀስ ነበረበት፣ ንስሐ መግባት ነበረበት። ያን ሲፈጽም እግዚአብሔር ድህነቱን ፈጸመለት አለ። ጭማሪ 15 ዓመት ጨመረለት እና ለሰው ልጆች የሰጠው ነገር አለ። እግዚአብሔር በፍጹም ለሰው ልጆች ሁሉ የሰጠው ሁለት ነገሮች አቅርቦለታል። ወደ ወደድከው መግባት የሰው ልጅ ድርሻ ነው። በዚህ ውስጥ እግዚአብሔር ይመክራል፣ ይለውጣል። በነገራችን ላይ ዞላዬ እኛ ስላላየን ነው እንጂ እግዚአብሔር ያሻገረን ብዙ ብዙ ጉዳዮች አሉ። እኛ ብዙ ጊዜ ስላየነው ነገር ነው የምናመሰግነው። በቃ ምናልባት በቃ የሆነች ነገር አሳልፎን ምናምን even if ያለፍናቸውን ነገሮች እኮ አማረንበት ሊሆን ይችላል። ግን እግዚአብሔር ከመከራው ያወጣን መንገድ ሊሆን ይችላል። እና እግዚአብሔር ብዙ ጊዜም ከእንደዚህ አድርጎ አሳልፎናል። ስላላየነውም ነገር ማመስገን መጀመር አለብን። አሁን የእግዚአብሔር ፍቃዱ ይሄ ይመስለናል። እኛ መከራ ውስጥ መግባታችን ከሌላ መከራ ሊያድነንስ ቢሆን በምን እናውቀዋለን? ይሄን ማሰብ ያስፈልጋል። ሌላው እግዚአብሔር ሐሳቡ ረቂቅ ነው። የእሱ ጉዳይ ሆነ ለምን አሁን ስለ እግዚአብሔር ስነሳ ስለምን እንዲህ እናስተምረዋለን። አሁን እኔ ምን እያሰብኩ የሰው ልጅ አእምሮ በጣም ውስን መሆኑን ላሳይ ፈልጌ ነው። በጣም ውስን ነን እኛ እኮ ፍጡርን እንኳን መርምረን የማናውቅ ሰዎች የእግዚአብሔርን አሁን ለምሳሌ ለምን ዕፀ በለስን አስቀመጠ? ሃይማኖታዊ እኮ ምላሽ እንሰጠዋለን። ምንም እሱ ላይ ጥያቄ የለኝም። እንደሚበላ ያውቃል። አዎ ለምን እንደዚህ አደረገ? ምላሽ ይሰጣል። ሃይማኖታዊ ምላሽ መስጠት ይቻላል። ምንም ችግር የለውም። ግን የእግዚአብሔር ሐሳብስ እንዴት አወቀ ነው? እግዚአብሔርን መመርመር፣ እግዚአብሔርን የማወቅ፣ የእሱን ሐሳብ ሰውን እንኳን የመረዳት አቅማችን በጣም ደካማ መሆኑን ሰው ልጅ መገንዘብ አለብን። ከአእምሯችን በላይም ስለሆነ እኮ ነው እግዚአብሔር ብለን የተቀበልነው። ስለዚህ ሁሌም እዚህ ላይ ላነሳ የፈለኩት ምንድነው፣ የሰው ልጅ ፍቃድ አለው። ነፃ ፍቃዱን መጠቀም የሰውየው መብት ነው። ነገር ግን እግዚአብሔር በዛ ውስጥ ሰው እንዲድን ስለሆነ ምኞቱ፣ እንዲድን ስለሆነ ሐሳቡ፣ እንዲድን ስለሆነ ፍቃዱ መካሪዎችን ይልካል፣ ፈተና ይገጥማል፣ እንድትሻገርበት እንድታልፍ እንዲህ እንዲህ አይነት መንገዶች ከልብ የሚመነጩ። ለምሳሌ የመጨረሻ ሐሳብ ላድርገው። የሳጥናኤልና የአዳም እኮ መሰረታዊ ልዩነት ከጥፋት በኋላ ያለ ህይወት ነው አይደል? ሁለቱም አምላክን መሆን ነው የሻቱት አይደለ? ሁለቱም በምንም ይሁን የትም ፍጩ ዱቄቱን አምጪው ነው። ሁለቱም ምኞታቸው አምላክ መሆን ነው። ከተመኙ በኋላ ግን ያለው ጉዳይ ግን ልዩነት አለ። ጥረት አለ። ሰው ልጅ ያቀረበው መስዋዕት ደሙን አቀረበ፣ አድነኝ ብሎ የደሙን መስዋዕት አቀረበ። ይሄ እኮ የንስሐ ጉዞ ነው። በዛ የንስሐ ጉዞ ውስጥ እግዚአብሔር እንዲያድነው ፍቃዱ ሆነ። ፍቃዱ መቼ ነው? ሌላ ጉዳይ ነው ደግሞ። ይሄም አብሮ እንዲነሳ የምፈልገው ሐሳብ ነው። ፍቃዱ መቼ ነው? ቀን ይገደባሉ። በዚህ ጊዜ በዚህ ሁኔታ ይባላሉ። ለዚህ ምሳሌ አሁን የነገርኩ ነው። አዳም ደሙን ሲያቀርብ እንዲድን ነው። አቤቱ አድነኝ አለው። በመንግስት በመጣ አድነኝ ብሎ ሲጠይቀው ምንድን ነው ያለው? ከ5500 ዘመን በኋላ ከልጅ ልጅ ተወልጄ አድንሃለሁ አለ።
ግን ዛሬ አይደለም።
አረ 5500 ዘመን መጠበቅ ነበረበት እንዲድን። በተመሳሳይ ደግሞ ፋታዊ ዜማ ጥጦስን ተመልከተው። በቀኝ በኩል ተሰቅሎ ጌታ ሆይ በመንግስት በመጣ ጊዜ፣ እሱ እኮ ያለው ገና በመንግስት ስትመጣ አስበኝ ነው ያለው። እሱ ግን ምን አለው? ዛሬ ከኔ ጋር በገነት ትኖራለህ። እግዚአብሔር ፍቃድ እንዲህ የሚሆን ነው፣ እኛ በምናስበው ፎርሙላ የሚመጣ አይደለም የሚለውን አጽንኦት ልሰጥ ፈልጌ ነው።
ሁሉ የዚሁ ላይ ሀሳብ ጨምርበት። የቅድሞቹ የተነሱትም ጥያቄዎች ላይ እንዲሁ ለመወያየት ያነሳ ነው። ምን ያክል ድረስ ይገባል? በተለይ የሰው ፈቃድ ላይ እግዚአብሔር ፈቃድ imposed ነው ወይ፣ ጫና አለው ወይ? ይሄንኑ ራሱ ይሄ የትም አናመልጥም። በቃ ማለት ፈቃዳችን በልክ እንቅብ እንደተደፋበት ወዴትም አትፈናፈንም። አሰብክም አላሰብክም፣ ፈቀድክም አልፈቀድክም ምንም ከእሱ አታመልጥም የሚባል ይሄ በጣም ከልክ በላይ እንደዚህ ስር ሰዶ በቃ የገባ የሚመስለው ሰው አለ።
ድራማ ነው የምንሰራው።
እና ምን ያክል የሰው ፈቃድ እና የእግዚአብሔር ፈቃድ ውስጥ ያለው መገባባት ሊሆን ይችላል፣ ወሰን ሊኖረው ይችላል፣ ድንበር ሊኖረው ይችላል። እሱን ብናነሳው በጣም ጥሩ ነው።
በአብዛኛው ስለተነሱ ብዬ ነበረ። በየትኛውም የሰው ፈቃድ ውስጥ አስገድዶ የሚገባ አምላክ አይደለም። ባህሪውም አይፈቅድለትም። የእግዚአብሔር ባህሪ በራሱ እንደው ብናየው የተገለጠልንን ያህል ይህንን በደንብ የሚያስረዳ ነው። ነፃ ፈቃድ ሰጠው ለሰው ልጅ። የሰው ልጅ በፈቃዱ ሕይወቱንና ሞቱን እንዲወስን። ይሄ እኮ በነገራችን ላይ symbolic ነው። ሕይወትና ሞት ተብሎ የተገለጠው መልካም ነገሮችን እንዴትም ብንዘረዝር ከሕይወት በላይ መልካም ነገር የለም። ክፉ ነገሮችን እንዴትም ብንዘረዝር ከሞት በላይ ክፉ ነገር የለም። በሽታ ምን ብንል የመጨረሻው ሞት ነው አይደል? ሀብት ምን ብንል የመጨረሻው ሕይወት ነው። አንድ እንደውም ቪዲዮ ምን አይቻለሁ፣ አንድ ሰው 10 ሚሊዮን ብር ልስጥህ አለው። 10 ሚሊዮን ዶላር ብሎ ነው የጠቀሰለት እና ልስጥህ፣ ከዛ ግን ነገ በህይወት አትነሳም አለው። ደስ አለው፣ ስጠኝ አለው። ከዛ በህይወት አትነሳም ሲል ይቅርብኝ አለው። አንዳንድ ጊዜ ስጦታውን ምን ያህል ዋጋ እንዳለው አናየውም እንጂ ነገ በጠዋት መነሳት እኮ ከ10 ሚሊዮን ዶላር ይበልጣል። አይደንቅም? እንደው 10 ሚሊዮን ዶላር ተሰጥቶት ሰው አሁን ዞላ ብሰጥህ 10 ሚሊዮኑን እስክትጨርሰው ድረስ ትኖራለህ። ከዛ በኋላ አትኖርም ብትባልም አትፈልገው። ምክንያቱም በቃ ህይወትህ እንዲገደብብህ አትፈልግም። ስለዚህ ጣልቃ የሚገባብህን አትወድም እና ከሁሉም ነገር ከመልካም ነገሮች ከገንዘብም ይሁን ከምን የበለጠው ህይወት ነው። ከክፉ ነገሮች ሁሉ የከፋው ደግሞ ሞት ነው። ስለዚህ በሞትና በህይወቱ እንኳን በአዳም ውስጥ ጣልቃ አልገባበትም እግዚአብሔር። ሞቱና ህይወቱን ትልቁን decision ራሱ እንዲወስን አደረገው፣ ሰጠው ለአዳም። አዳም ወሰነ። የመጣበትን እናውቃለን። እንግዲህ ሁል ጊዜ ነፃ ፈቃድ ከሶስት ነገሮች አንድ ላይ ነው የሚነሱት ሁሌ፦ ነፃ ፈቃድ፣ ምርጫ፣ ኃላፊነት። Free will፣ choice፣ responsibility። ነፃ ፈቃድ ካለው ሰው በነፃ ፈቃዱ መምረጥ ይችላል። ነፃ ፈቃድ ያለው ሰው መምረጥ የሚችል ነው። በመምረጡ ደግሞ ለሚመርጠው ነገር ኃላፊነቱን ይወስዳል። ማንም አይወስድም ሌላ። ስለዚህ በሰው ልጅ ህይወት ውስጥ ተጠያቂው ራሱ የሰው ልጅ ነው። ለዚያ ነው በነገረ ድነት አስተምህሮ ዕፀ በለስ ጥፋተኛ አይደለችም፣ ዲያብሎስ ጥፋተኛ አይደለም፣ እግዚአብሔር ጥፋተኛ አይደለም አንስተን ራሱ የሰው ልጅ ጥፋተኛ እንደሆነ የምናነሳው በዚህ የተነሳ ነው። እና ምን ያህል ይገባል ከተባለ በምንም መልኩ የሚገባብን አይደለም። ግን ስለኛ ምህረትን ደግሞ ያደርጋል። ምህረት እንዲደረግልን የምንወድነንና ያደርጋል። አንዳንድ ጊዜ እኮ ከእርሱ በተቃራኒ እየሄድን እየጠላ ነው ይወደናል፣ እየጠላ ነው መልካምን ነገር ያደርግልናል። እንደው የሰው ልጅ እኮ በቁጣ እንኳን ተነስቶ አንዳንድ ጊዜ እንሰማለን እኮ አይደለ? መንገድ ላይ በመኪና ጸብ ተነስቶ አንዱ ሹፌር ተነስቶ አንዱን ገደለው ሰምተናል እኮ በዚሁ በቅርብ ዓመታት እኮ አይደል? አንዱ ተነስቶ ገጨው በንዴት ገደለው፣ መሳሪያ አውጥቶ በሽጉጥ አውጥቶ እንሰማለን። እንዲህ አይነቱ እንዲህ አይደለም እግዚአብሔር። በዚያ መጠን የሰው ልጅ እየተደፋፈረው እርሱ ግን ምሕረትን ያደርግለታል፣ የሚበጅ እስትንፋሱን ያቆይለታል፣ ጠባቂ መላእክቱን አይነሳውም ፈጽሞ እስካልካደ ድረስ። እንደውም organ formation የተስዕሎተ መልክ ከሚኖረው ከ40ኛው ከተጸነሰ ከ40ኛው ቀን ጀምሮ እነዚህ ያሉት እና እስከ መጨረሻው ድረስ ጊዜ ይሰጠዋል። ምናልባት 11ኛው ሰዓት ላይ ሊመጣ ይችላል ወደ ፈቃዴ ወደ ፍላጎቴ ብለው ይጠብቀዋል።
ግን አያስገድደውም፣ ና ብሎ አይጎትተውም። ያሳየዋል፣ ያስተምረዋል። እንደውም ስለ መንፈስ ቅዱስ ስናነሳ አንድ ያልነው ነገር ትንሽ ስቁረት፣ ትንሽ ምንጭ የመመለስ ካየ በመጻሕፍት በመምህራን ያስፈዋል ብለናል። መጻሕፍትን መምህራንን ራሱ ባለስልጣን አላለም፣ በባለስልጣን ይመልሰዋል አላለም። አስሮ በመጻሕፍት መጻሕፍትና መምህራን መጻሕፍት ሲነበቡ ነው፣ መምህራን ሲሰሙ ነው። ስለዚህ ያ ሰው የመስማት ፈቃድ ካለው መጻሕፍትን የማንበብ ፈቃድ ካለው ነው ሊመለስ የሚችለው እንጂ እንደ ወታደር ልኮበት ና ተመለስ አይደለም ያለው። ፈቃዱን አልነካበትም። እና እስከ መጨረሻው ድረስ በየትኛውም መልኩ የሰው ፈቃድ ውስጥ ጣልቃ የሚገባ አይደለም እግዚአብሔር። ግን ደግሞ ይጠብቀዋል። ለዓለም የሚያደርገውን ጠባቆት፣ ለዓለም የሚያደርገውን መግቦት providence የምንለው አለ። እዚህ ጋር ስናነሳው እንዲህ አይነቱ ነገር እንግዲህ ለሰውና ለመላእክት ብቻ ነው። ሌሎቹ እንስሳት ግን በእግዚአብሔር ፍቃድ ነው የሚኖሩት፣ ካለ ፍጥረታት ለአንክሮ ለተዘክሮ የተፈጠሩት እና ለነሱ የሚያደርገውን ቸርነት ያደርጋል። ለማያምነውም ለሚያምነውም አንድ ላይ ዝናብን ያዘንባል። ለሚያምነውም ለማያምነውም ፀሐይን ያወጣል። በፀሐይ አብስሎ በዝናብ አብቅሎ እንላለን አይደለ? ያደርጋል እንደዚያ። ለሚያምነውም ለማያምነውም ክፉ ነገር ሲመጣ ይጋርዳል፣ ህዝቡን ይጠብቃል እግዚአብሔር አምላክ። ግን ደግሞ individually በእያንዳንዳችን ላይ በሚመጣው ለምንሰራው ነገር አስገድዶን የሚያደርግ አይደለም እና ምሕረቱን ማድረጉ በሰው ፈቃድ ጣልቃ መግባት ተደርጎ መታሰብ የለበትም፣ ፈጽሞ አይገባም።
እዚህ ላይ እንደውም የህንድ አባባል ነው ይባላል፣ ይበሉት አይበሉት ባላቅም፣ ህይወት ማለት በ B እና በ D መካከል ያለ ነው። B birth ነው፣ D death ነው። በ B እና በ D መካከል ያለችው ፊደል ደግሞ ማናት? C ናት። C ደግሞ choice ነው። ስለዚህ የሰው ልጅ ህይወት ምርጫ ነው። በቃ ህይወት ማለት ምርጫ ናት። ወደ ፈቀድከው መሄድ ነው። ይሄ ይላሉ በአባባል ደረጃ ስታይና
ግሩም ምሳሌ።
ሰው ልጅ የተሰጠ ፍቃድ ነው። እግዚአብሔር ለሰው ልጅ ምርጫ ነው የሰጠው። ምርጫዎች አሉት። እነዛን ምርጫዎች በተገቢው መንገድ መጠበቅ የሰው ልጅ ድርሻ ነው። ለአዳም ያደረገውን ነገር ግን ለሰው ልጅም ያደርጋል፣ ለሁሉ ፍጥረት ያደርጋል። ሲመርጥ እንዲህ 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 ነግሮት አይደል? ይኸው መጽሐፍት ይነግረዋል። እያንዳንዱን እየዘረዘረ በቃ ያን እንዲያርግ ይሄ ነው የሚጠቅም ህይወት የምትሆን አባቶች ይልኩልሃል። እንደውም እኮ ያ ሌዊና አልዓዛርን የሉቃስ 16ንም ስናነብ እኮ ሲኦልን አይቶ በቃ ቢያንስ አልዓዛርን ላከለት ሲል ምን መጽሐፍት አሉላቸው አይደል ያለው? እነዛ የሙሴ መጽሐፍትና የነቢያት መጽሐፍት ላለ እሱን አንብበው ይረዱ ይለወጡ። ሰው ልጅ እንዲለወጥ እግዚአብሔር ይፈልጋል። ስለዚህ ብዙ መለወጫ መንገዶች አንዳንዴ ጉሰማ ህመም እኮ ከእንትን እንድትድን ነው፣ ምርጫህን እንድታስተካክልም ጭምር ነው። መከራዎች የሚገጥሙ ፈተናዎች እግዚአብሔር ምርጫ እንድታስተካክል የሚሄድበት መንገድ ነው።
ከምርጫውም እንዳትወጣ ያደርጋል። አንድ እንዲያውም በጣም የሚገርማችሁ የቅድም ፍጽ ያነሳውን የሰለስቱ ደቂቅን ወደ እሳቱ መጣልን አንድ የቤተ ክርስቲያን መምህር ነው ሳነብ ያየሁትና እሳት ውስጥ የገቡት የእግዚአብሔር ተአምር ብቻ እንዲሰራ ሳይሆን እሳቱ ውስጥ ናቡከደነጾር መግባት ስለማይችል ለመጠበቅም ጭምር እግዚአብሔርን ካላመነ ሊያውም እንደነሱ ባያድነኝም የምትል እምነት ኖሮት ካልገባ በቀር ተማጋጅ ነው፣ ተቃጣይ ነው። እና ይሄ መምህር ምንድን ነው የሚለው? በቃ እሳት ውስጥ መግባታቸው እግዚአብሔር ባወቀ መጠበቃቸው ነው። ናቡከደነጾር አምኖ እውነትም የኒ የሰለስቱ ደቂቅ አምላክ እግዚአብሔር ታላቅ ነው ብሎ ያንን ያቆመውን ምስል እስከሚጥለው ድረስ የእነሱ እዛ ውስጥ መግባቱ የእግዚአብሔር ፈቃድ ነው። እና አንዳንዴ የምንገባበት መከራ ራሱ መጠበቂያ ነው። በቃ ሌላ ተአምርና ሌላ ጉድ ውስጥ ደግሞ ገብተን ከፈቃዱ እንዳንለይ ህመሙን በለው በሽታውን በለው ሌሎች ሌሎች ነገሮችም ጭምር
ግን ክርስትና የተስፋፋበትን መንገድ አሁን 450 ይሄ ካታኮምብ ጉዞ እኮ የክርስቲያኖች ጉዞ ተስዓቱ ቅዱሳን ለኢትዮጵያ በምን አገኘ? ያ መከራ እኮ መኖሩ ነው አይደለ? በዛ መከራ ስደት ነው እኮ ወደ ኢትዮጵያ መጡት። እና ክርስትና ራሱ እንዲስፋፋ እኮ አንዳንዴ አሁን እኛ መከራን የእግዚአብሔር ፍቃድ አይደለም ብሎ ራሱ ሰው መደምደም አለው። ገብቶሃል? ምቾት ብቻ ደስታ ብቻ ፍቃዱ ይሄ ነው፣ ለምን እኔ እንድገላታ እንድሰቃይ ለምን ፈቀደ ብሎ ሰው ፍቃዱ ሊሆን ይችላል። እንዲህ አይነት ውጤትም ስላለው አሁን ቅድም ስታነሳ እንደነበር
ብቻ በጣም ነው የሚገርመው። እውነት ለመናገር የእግዚአብሔር ፈቃድ እንደዚህ ይሄ ምንድን ነው እንዲህ ነው እንዲህ ነው ብለህ ነው እንደተባለው ደግሞ ማናውቀውም። አሁንም ከዚህ ከምንነጋገረው ከምናወራውም በላይ እኛ ራሱ ሁሌም የምንደነቅበት ነገር ነው የሚሆነው። በእርግጠኝ ለካ ፈቃዱ ይሄ ነው እንላለን። ሁሌም አንበነው አውቀነው መርምረነው በቃ ማለት አሁን አውቄዋለሁ የምንለው ጉዳይ መቼም ሊሆን አይችልም። ቅዱስ ባስልዮስ ዘቂሳርያ መሰወሪያውን ጨለማ አደረገ የሚለውን የልበ አምላክ ዳዊትን መዝሙር ሲተረጉም እግዚአብሔር ብርሃኑ ብቻ ሳይሆን ከብርሃኑ በስተጀርባ ያለውም ጨለማ እሱ ነው። አውቀ ነው እኔ ነኝ እንዲህ ነኝ ብሎን አሁን በቃ ስንል አይ አይ ከብርሃኑ በስተጀርባ ያለው ጨለማ ጥልቁ መቼም መርምረን የማንደርስበት ደግሞ እሱ ፈቃዱም እንደዛ ይመስለኛል። ሰምተነው ይህ ነው ተብሎ ከተነገረ በኋላ ደግሞ ልክ አንድ ሰው አሃ ፈቃዱ ብሎ ልክ ሊጀምር ሲል ደግሞ ጨለማ ነው። አሁንም still astonished ሆነን እየተደነቅን ለካ እግዚአብሔር እውነት ፈቃዱ እንዲህ ነው እንደዛ ነው እንላለን እና መጽናኛም ጭምር ያጽናናል። የእግዚአብሔር ፈቃድ እንዲህ ነው የሚለው ነገር ሲሰማ ቀላል የማይባል ሰው መጽናናትን ወደ ልብ ተመልሶ ደግሞ እየሆኑበት ያሉትን ነገሮች በሙሉ በቸርነቱ እግዚአብሔር ሊያሳልፋቸው እንደሚችል እቺ መሆኗንም ደግሞ ማሰቡንም የእግዚአብሔር ፈቃድ ነው ብሎ የሚያስችለው ጉዳይ ነውና ብቻ ሌላውንም ለማውራት እግዚአብሔር ይፍቀድልን። እውነት ለመናገር አድማጮቻችን፣ ተመልካቾቻችን እንግዲህ በዚህ በዘሆተ ብርሃን ሚዲያ ላይ የእግዚአብሔር ፈቃድ በሚል ርዕሰ ጉዳይ ላይ እንደ እግዚአብሔር ፈቃድ እስካሁን ባለን ቆይታ ላይ በዚህ ፖድካስት የውይይት መድረካችን ላይ እየተነጋገርን ነው የምንገኘው። አሁንም ወዳጅነታችሁ ከኛ ጋር እንዲሆን የምትመለከቱን የምታደምጡንም ጭምር ቤተሰቦቻችን መሆን የምትችሉበትን subscribe የሚለውን ክፍል ወይም ደግሞ subscribe የምትሏን button እንድትጫኑ የደውል ምልክቷንም እንድትጫኑ notification እየደረሳችሁ አብራችሁን ቤተሰብ እንድትሆኑ እንፈልጋለን። አንዱ እንደዚህ በጣም በተደጋጋሚም በመሀል በመሀል ላይ እነዚህን ማስታወሻዎች የምናደርገው አገልግሎቱንም ጭምር ለመደገፍ የእግዚአብሔር ቃል ለዓለሙ ሁሉ እንዲዳረስ ለማድረግ ነውና አብራችሁን እንደምትሆኑ ተስፋ እናደርጋለን፣ እናመሰግናለንም ጭምር። ይሄ ውይይት በዚህ አያበቃም፣ ቀጣይ ክፍል ይኖረዋል። በቀጣዮቹ ክፍላት ላይ ደግሞ የእግዚአብሔርን ፈቃድ እንዴት እናውቀዋለን፣ ያወቅነውንም ፈቃዱን ደግሞ እንዴት መኖር እንችላለን የሚሉትንም ሀሳቦችን ጭምር እናነሳለን። አምላካችን ቅዱስ እግዚአብሔር በቸርነቱ በዚህ በክፍል አንድ ላይ አብሮን እንደነበረ ሁሉ በሰላም በፍቅር በጤና ከቁጥር ሳያጎል ደግሞ ለክፍል ሁለትም እንዲያደርሰን የእሱ ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር። ጆሮ ያለው መስማትን ይስማ እንደሚል ወንጌል እየሰማን እንዳልሰማን የምንሆን እያወቅን እንዳላወቅን የምንሆን አለና ለምንድን ነው እንደዚህ ሆናችሁ ተብሎ ሲጠየቅ አንዳንዱ አይ እኔ አልገባኝም፣ በቃ የእግዚአብሔር ፈቃዱ ምን እንደሆነ ግልጽ አልሆነ፣ መጽሐፍ ቅዱስ ላይ አለ፣ ቅዱሳት መጽሐፍት ላይ ብናነብ እናውቀዋለን ሲባል እንዴት ማለት እንዴት ብዬ ነው ልረዳው የምችለው ብሎ
እግዚአብሔር እንደሚወደን እግዚአብሔር እንደሚያፈቅረን መጠን እኛም ደግሞ እንወዳሃለን የምንለው ከሆነ ሕጉንና ትእዛዙን መጠበቅ ነው። ስለዚህ እግዚአብሔርን ፍቃድ እፈልጋለሁ የሚል ሰው በእውነት በሕጉና በትእዛዙ እየኖርኩ ነው ወይ ብሎ ደግሞ ራሱን መጠየቅ። አሁን ጥያቄው ወደ ራሱ ነው። ፍቃዱ ርቆኛል የሚል ሰው እውነት ርቀነዋል ወይ? እኛስ ቅረን ነው ወይ? ትእዛዙን እየተገበርን ነው ወይ? በሕይወት እየተመላለስን ነው ወይ ብሎ ማሰብ መመርመር ያስፈልጋል።
ከእግዚአብሔር ብዙ የተጠጋ ብዙ ስለ እግዚአብሔር ስለሚያውቅ ሌላ ሰው መጥቶ ስለ እግዚአብሔር ልንገርህ ቢለው የእግዚአብሔር እንዳልሆነ ያውቃል። ስለዚህ ፈቃዱን ለመፈጸም ይበልጥ ቅርብ ነው ያ ሰው ማለት ነው።
በዚህ ትውልድ ላይ በጣም እየተቸገርን ያለ ነው። ከትልቁ መገለጥ ውጭ ሌሎች መገለጦችን መፈለግ፣ ከትልቁ ተአምር ውጭ ሌሎች ተአምራቶችን መፈለግ በጣም ትልቅ ፈተና ሆኖብናል። ይሄ እስከምን ደረጃ ወርዶ እስከ እግዚአብሔር ፈቃድ ደረጃ ደርሶና በትዳር ውስጥ ያለ ይሄ የእግዚአብሔርን ፈቃድ ለማወቅ ምልክትን የመሻት መንገድ በእያንዳንዱ ወደ ትዳር እንኳን በማይገባ ሰው ውስጥ ምልክትን የሚፈልግ መሆን
ምልክት የሚሻ ደግሞ ትውልድ ጠፊ ነው እንደምናውቀውና ምልክት በመሻት የሚመጣ አይደለም የእግዚአብሔር ፍቃድ። ምልክቶቹን ይሰጣል። ነገር ግን ለዚህ ጉዳይ ብቻ ለዚህ እያልክ ምልክቱን እየጠበቅክ የምትኖርበት ህይወት ግን አይደለም የእግዚአብሔር መገለጥ የእግዚአብሔርን ፍቃድ ለማወቅ። ስለዚህ እግዚአብሔርን ፍቃድ ያለ ምልክት ነው መጠበቅ ያለብህ። በአንድም ይሁን በሌላ እግዚአብሔር ፍቃዱን ይሰጥሃል። ያ ማለት ግን ታምራትን በማሳየት ወይ ደግሞ ይሄ አሁን እንደሚባለው ለምሳሌ ሱባኤ የገባ ከዛ ባሉን ቁጭ ያደርግልሃል ወይ ሚስቱን ያሳይሃል በራእይ፣ ከዛ ይሄ ነው በቃ የእግዚአብሔር ፍቃድ ብለህ እንደ መጨበጥ ያለ አይደለም የእግዚአብሔር ፍቃድ።
እግዚአብሔር ልክ አባት እንደዛ እንደሚያደርገው በፊቱ እንድንቆም ይፈልጋል። ምን ጠይቀውን እኮ ገና ሳንጠይቀው ያውቃል፣ ሳንጸልይ ያውቃል የልባችንን ግን እንድንጠይቀው ይፈልጋል። ልትድን ትወዳለህን? አዎ የሚለው ቃል ይጠበቃል ይጠበቃል። መናገሪያ ልሳንን የሰጠን እሱ ነው። የምናስብበት ልብን የሰጠን እሱ ነው። እስትንፋስን የሰጠን ነው። በጸሎት ስንቆም ራሱ በአንቃይዶ ልቦና በሰፊሐ እድ እድ አይደለ? በሰቂለ ሕሊና እንላለን። ሰቂለ ሕሊና የእሱ ጸጋ ነው። ሰፊሃ እድ የእሱ ጸጋ ነው። የምንቆምበት እግራችን ራሱ የእሱ ጸጋ ነው። እርሱ በሰጠን ነገር ግን እርሱ ፊት እንድንቆም ይፈልጋል።
እናት እንኳን እንደዛ ልጨክን ትችላለች አለ አይደል? እናት ልጇ አሳ ለምኗት ጊንጥ ልሰጥ፣ ዳቦ ለምኗት ድንጋይ ልሰጥ ትሰጣለችን ብሎ አይደል የሚጠይቀው? እሷ እናት ልታደርግ ትችላለች። እኔ ግን እንደሷ አላደርግም ነው አይደል? አያደርግም። አባታችን ለኛ ለልጆቹ የሚገባውን ይሰጣል። ስለዚህ የእሱ ልጅ ነኝ ብሎ ማመን ይጀምራል። ፍቃዱ በእርግጥ እንዲገለጥልን ከፈለግን እኔ እግዚአብሔር ልጅ ነኝ፣ እግዚአብሔር በእኔ ውስጥ የተሳካ ዓላማ አለው። ያ የተሳካውን ዓላማ ለማሳካት ነው መኖር ያለብኝ። ለዛ ነው አሁን በፍቅሩ እንኑር ቅድም ስናነሳ የነበረው፣ በትእዛዙ እንኑር እያልን ስናነሳ የነበረው። በዛ የሚኖር ሰው ፍቃዱ የትም ይሁን የትም፣ እንዳልኩ መጥፎም ይሁን በጎ፣ የተሳካም ይሁን ያልተሳካ፣ ያን ፍቃድ የሚቀበልበትን አቅም ግን እግዚአብሔር ይሰጠዋል።